በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን መድኃኒትን ያደረገ የአባቶቻችን አምላክ የእስራኤል ፈጣሪ ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ስላደረሰን ስለ ይቅርታው ስለ ምሕረቱ ቅዱስ ስሙ የተመሰገነ ይሁንና ለእናንተም እንደሚገባ በየማዕረጋችሁ በእግዚአብሔር ሰላምታ እንዴት ዋላችሁ? እንዴት ቆያችሁ? ቸር ይቅር ባይ መሐሪ አምላካችን መድኃኒታችን ኢየሱስ ክርስቶስ ለባሕርይ አምላክነቱ እንደሚገባ እናታችን እመቤታችን ቅድስት ድንግል እመ አምላክ ማርያም ዕፀ መስቀሉ ቅድስት ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የተመሰገነ ይሁን። እንኳን አደረሳችሁ። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። በቸርነቱ በምሕረቱ ፍስሐውን፣ ሰላሙን፣ ተድላውን፣ ደስታውን፣ ፍቅሩን፣ አንድነቱን የሰጠን ገነትን መንግስተ ሰማያትን የከፈተልን አምላከ አበው ቸሩ እግዚአብሔር ስሙ በድጋሚ የተመሰገነ ይሁን። የቅዱስ ዮሐንስ መልእክት ምዕራፍ 20 ባለው ኃይለ ቃል እንደ እግዚአብሔር ፈቃድ እንነጋገራለን። ቁጥር 4 ጀምሮ ያለውን ኃይለ ቃል አነባለሁ። ጌታችን ኢየሱስ በመጣ ጊዜ ዲዲሞስ የሚሉት ከ12ቱ ደቀ መዛሙርት አንዱ ቶማስ ከደቀ መዛሙርቱ ጋር አልነበረም። ሌሎች ደቀ መዛሙርትም ጌታችንን አየነው አሉት። እርሱ ግን የችንካሩን ምልክት በእጁ ካላየው፣ ጣቴንም ወደ ተቸነከረበት ካልጨመርሁ፣ እጄንም ወደ ጎኑ ካላገባሁ አላምንም አላቸው። ከ8 ቀን በኋላ ዳግመኛ ደቀ መዛሙርቱ በውስጥ ሳሉ ቶማስም አብሯቸው ሳለ በሩ እንደተዘጋ ጌታችን ኢየሱስ መጣ። በመካከላቸውም ቆመና ሰላም ለእናንተ ይሁን አላቸው። ከዚህም በኋላ ቶማስን ጣትህን ወዲህ አምጣና እጆቼን እይ፣ እጅህንም አምጣና ወደ ጎኔ አግባ፣ እመን እንጂ ተጠራጣሪ አትሁን አለው። ቶማስም ጌታዬ አምላኬም ብሎ መለሰ። ጌታችን ኢየሱስም ስላየኸኝ አመንህን? ብፁዓን ሳያዩ የሚያምኑ ናቸው አለው። ጌታችን ኢየሱስ በዚህ መጽሐፍ ያልጻፈ ብዙ ሌላ ታምራት በደቀ መዛሙርቱ ፊት አደረገ። ነገር ግን ይህ የተጻፈ ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ እናንተ ታምኑ ዘንድ አምናችሁም በስሙ የዘላለም ሕይወትን ታገኙ ዘንድ ነው። ስለ ቅዱስ ቃሉ አምላካችን እግዚአብሔር ስሙ የከበረ የተመሰገነ ይሁን። ዛሬ እንግዲህ ቅዱስ ቶማስ ሐዋርያ ዘብሔረ ህንደኬ ዓመታዊ የእረፍት የሰማዕትነት በዓሉ ነውና ቅዱስ ቶማስን እንደገና ጻድቅ ደግሰው የዛሬ 500 ዓመት 520 ዓመት አካባቢ ያረፉት ጻድቁ አቡነ ሀብተ ማርያም ልደታቸው ነው። ወላዲ አእላፍ ቅዱሳን አእላፍ ቅዱሳንን የወለዱ የሐይቅ እስጢፋኖሱ ኮከብ ኢትዮጵያዊ ጻድቅ አቡነ ኢየሱስ ሞዓም ልደታቸው ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የ17ኛው መቶ ክፍለ ዘመን ከዋክብት ከሚባሉ ቅዱሳን መካከል በተለይ ከሴቶቹ አንዷ በሬማ መድኃኔ ዓለም ገዳም እናታችን ቅድስት ወለተ ጴጥሮስን ተክታ በእመምኔትነት የመራች በዘመነ ሱስንዮስ ንጉሱን ካሳፈሩ ሐዋርያውያት እናቶች መካከል አንዷ እናታችን ቅድስት እህተ ክርስቶስ ዛሬ እረፍቷ ነው። በተመሳሳይ በዘመነ ሐዋርያት ሐዋርያትን ያገለገሉ እግዚአብሔርን ያገለገሉ ቅዱሳት አንስት ብዙ ናቸው። ከእነዚህ መካከል በምስራቁ ዓለም ሐዋርያዊ አገልግሎት የምትታወቅ እናታችን ቅድስት አርሶንያ አለች። እነዚህን እግዚአብሔር ቢፈቅድ እናነሳለን። ትምህርታችን መነሻ ግን እየአምን አላምንም የሚል ይሆናል። እምነት በጠፋበት ዘመን አላምንም የሚል ርዕስ መምረጥ ለምን አስፈለገ ቢባል የተገላቢጦሽ ስለሆነብን ማመን የማይገባንን እያመንን ማመን የሚገባንን እየተጠራጠርን ስለተቸገርን ጥቂት ኃይለ ቃላትና ከቅዱስ ቶማስ ከነዚህ አበው ገድል ጥቂት ጥቂት እያነሳ እንማራለን። መነሻ ዛሬ ካየሁት ነገር ላድርግ። በጣም ብዙ ጊዜ አንዳንድ ነገሮችን አይቶ ማለፍ፣ አባቶቻችን አይቶ ማለፍ፣ ሰምቶ መቻል ይላሉ። ነገር ግን አንዳንድ ነገሮች ትንሽ ያሳዝኑኛል፣ ይከብዳሉ። እኔ አንድ ምክር ልስጣችሁ። አንድ ምክር፣ እችን ምክር ልብ ብላችሁ ያዙ። አባቶቻችን በተናደድህ ጊዜ፣ የሰማችሁ ነው። መቼ? በጣም አዝነህ ሳለ፣ በጣም ደስ ብሎ ሳለ አትወስን፣ ምንም አትበል። ያን ጊዜ አንተ አይደለህም። ይሄ እንግዲህ የአባቶቻችን ምክር ነው። ሰው አዝኖ እያለ የተናገረውን ሲደሰት ይጸጸትበታል። በጣም ደስ ብሎት እያለ የተናገረውን ሲያዝን ይጸጸትበታል። በጣም ተበሳጭቶ እያለ የተናገረውን ሲረጋጋ ይጸጸትበታል። ይሄ እንግዲህ የአበው ምክር ነው። ዛሬ ግን ከዚህም አልፎ ሳናዝንም ሳንደሰትም ሳንበሳጭ ቅጥ ያለው ውሳኔ ቅጥ ያለው ንግግር እንኳ ማድረግ አቅቶናል። እኔ ሁልጊዜ እንደዚህ አድርጎ ለምሳሌ ፌስቡክ ላይ ወይ የሆነ ቦታ ገብታችሁ የሆነ ነገር አያችሁ። በነገራችሁ ላይ በዚህ ዘመን ህይወታችንን በአማካኝ እስከ 70% የሚመራው ፌስቡክ እንደሆነ ታውቃላችሁ። አብዛኞቻችን የምትጠቀሙትን ማለት ነው። አብዛኞቻችን በዛ ጉዳይ የተገነዝን ነን እና የሆነ ነገር መጻፍ ሲያምራችሁ ችን ያዟት። በቃ የሆነ ነገር መጻፍ መናገር ሲያምራችሁ ወዲያው አትጻፉት። 1 ሰዓት 2 ሰዓት ቆይታችሁ ብትችሉ ውላችሁ ማታ ጻፉት። ለምን ብትሉ እየቆያችሁ ስትሄዱ አይምሯችሁ እንደገና ቦታው ሲንቀሳቀስ አብዛኛው የሚጽፈው ሰው ስህተት ስለሆነ ወይም ደግሞ ቅጥ ያጣ ወይም ከስሜት ወይም በወሬ ጠኔ ምክንያት ስለሆነ ጥንቃቄ ማድረግ ጥሩ ነው። ለምሳሌ መልካም የሚመስል ነገር አሁን ሰሞኑን ሁለት ብፁዓን ሊቃነ ጳጳሳት በቤተክርስቲያናችን ተሹመዋል አይደለም? ለጠቅላይ ቤተ ክህነት ስራ አስኪያጅነትና ለቅዱስ ሲኖዶስ ዋና ጸሐፊነት። አብዛኛው አሁን ይሄ ልብ በሉ ርዕስ የማይሆን ነገር ርዕስ ሆኖ እንዲያውም አንድ በጣም ትልቅ ሰው ሰባኪ በቅስና ማድረግ ያለው ኦ ትሕትና ዘመጠነ ዝትሕትና ብሎ ርዕስ ጽፎ ፎቶአቸውን ለጥፏል። ጸሎተ እግዝእትነ ማርያም ሲቀበሉ እንዴት ብለው ነው? እና ተንጋለው እንዲቀበሉ ፈልጎ ነው። እንዴት ዋላችሁ? እኔ በነገራችሁ ላይ ትህትና ምንድን ነው? እነዚህ አባቶች ያደረጉት ትህትና ነው ወይስ መደበኛ ስራቸው ነው? ስራቸው ነው እኮ። ትህትና ምን እንደሆነ እንኳን የማይለይ እኔ ተው ምዕመኑን ተውት። ትልልቅ የሚባለው ሰው ምንድን ነው ስራው? እነዚህ አበው ያደረጉት ነገር መልካም ነው፣ ግን ትህትና አይደለም። ደህና ዋላችሁ? ጉባኤ መጣችኋል አልመጣችሁም? ንገሩኝ። መልካም ነው አይደለም? ትህትና ነው? ስራችሁ ነው፣ ግዴታችሁ ነው። ሰው ግዴታውን ሲያደርግ ትሁት ይባላል? ትህትና እንዳልሆነ ሶስት መስፈርቶችን ላሳያችሁ። በመጀመሪያ ደረጃ እነሱ የተጎነበሱ በቅዱስ ፓትርያርኩ ፊት ነው አይደለም? ፓትርያርኩ ይበልጧቸዋል አይበልጧቸውም? እነዚህን ሁለት አባቶች እና በሚበልጠው ፊት መጎንበስ ምን ነው ትህትና? አንደኛ። ሁለተኛ የተጎነበሱ ቅዱስ ሲኖዶስ ነው። ቅዱስ ሲኖዶስ ይበልጣቸዋል አይበልጣቸውም? ምን ነው ትህትና? ሶስተኛና የመጨረሻው የተጎነበሱ ከእመቤታችን በረከት ፈልገው አይደለም? ታዲያ እመቤታችን ፊት መንበርከክ ትህትና ነው? እንዴት ዋላችሁ? ትህትና ነው ወይ? እንኳን የእነዚህ አባቶች አልኳችሁ ዮሐንስ መጥምቁ ጌታ ሲመጣ እኔ ካንተ ልጠመቅ ይገባኛል እንጂ አንተ በእኔ አትጠመቅም ማለት ትህትና ነው? እውነቱን የተናገሩ። ትህትና የጌታ ስራ ነው እንጂ የዮሐንስ ስራ አይደለም። አንቀላቅለው። ቅድስት ኤልሳቤጥ እመቤታችን ስትመጣ ወምንትኑ አነ ከመ ትምጽኢ ኀቤ እሙ ለእግዚእ፣ የጌታዬ እናት ወደ እኔ ትመጪ ዘንድ እንደምን ይገባኛል ማለቷ ትህትና ነው ወይስ እውነት ነው? እውነት ነው፣ ትህትና አይደለም። ምክንያቱም ቅድስት ኤልሳቤጥ የበታች ናታ። እመቤታችን ወደ ቅድስት ኤልሳቤጥ አይደለም መሄድ የነበረባት፣ ቅድስት ኤልሳቤጥ ሄዳ ነው መስገድ የነበረባት። ይኸውላችሁ አይምሯችን ላይ ለተዛባው ነገር እኔ ምዕመኑ ቢያደርገው ዝም ባልኩ ነበረ። አስተማሪ የሚባሉ ሰዎች ናቸው ይሄን ያደረጉት። ይሄን ተከትሎ ምዕመኑ በሙሉ ኦ ትሕትና፣ በመጀመሪያ ደረጃ ኦ ትሕትና ዘመጠነ ትሕትና ተብሎ እንኳን በምድር ላሉ ለዘመናችን ሰዎች ለቅዱሳን ተብሎ አያውቅም። ይሄን ቃል የተናገረው ቅዱስ ዮሐንስ አፈወርቅ ነው። ለማን የተናገረው? ለጌታችን። ያውም የጌታ የመጨረሻው ትህትና ላይ ነው ቅዱስ ዮሐንስ የተጠቀመበት፣ ለሌላው ስራ አይደለም። የመጨረሻው ጌታ ፈጣሪ ሲሆን በፍጡር እጅ ተሰቅሎ መከራ መቀበሉን ሲመለከት ሲያስብ ቅዱስ ዮሐንስ አፈወርቅ ኦ ትሕትና ዘመጠነ ዝትሕትና፣ ወዮ ይሄ ትህትና እንዴት ያለ ትህትና ነው! ኦ ሂሩት ዘመጠነ ዝሂሩት፣ ይሄ ደግነት ወዮ እንዴት ያለ ደግነት ነው! ኦ አርምሞት ዘመጠነ ዘአርምሞት፣ ወዮ ይሄ ዝምታ እንዴት ያለ ዝምታ ነው! ኦ ፍቅር ዘመጠነ ዘአፍቅሮተ ሰብእ፣ ይሄ ፍቅር ሰውን እንዴት ያለ መውደድ ነው! ፍቅር ሳቦ ለወልደ አምላክ እመንበሩ አብጽሖ እስከ ለሞት፣ የአምላክን ልጅ ፍቅር ስቦ ከዙፋኑ ለሞት አበቃው ብሎ እያለቀሰ ዮሐንስ አፈወርቅ የተናገረው እና አፋችንን ብንቋጥረው ይሄን ሲሰማውን እነዚህን ሁለት አባቶች የነቀፍኩ ይመስለዋል። ነቀፍኳቸው። ያደረጉት ነገር መልካም ነው አይደለም? እንዴት ዋላችሁ? መልካም ነው አይደለም? ግን ትህትና አይደለም። ለምሳሌ አንድ ሰው ለረጅም ሰዓት ቆሞ ቢጸልይ፣ በነገራችሁ ላይ ስንቆም ወገባችን ይደክመናል አይደለም? ድካሙን ለመቻል መታገስ አለብን አይደለም? አንድ ሰው ግን ቆሞ ሲጸልይ ረጅም ሰዓት ስለቆመ ትዕግስተኛ ነው ይባላል አይባልም? ሁሉም ቦታ አለው። ምክንያቱም በሚበልጣቸው ትህትና የሚባል በሚያንሰው እንኳን ሌላ ከሁለቱ ሊቃነ ጳጳሳት አንደኛው የእንታ ጥበቡ ጋር መጥተው እንደዚህ ዘንበል ብለው ጸሎተ እግዝእትነ ማርያም ሲያደርሱ ፎቶ ተለጥፎ አቤት ትህትና አቤት ትህትና። ሲጀመር የእንታ ጥበቡ መምህራቸው ናቸው። ገብቷቸዋል። ሁለተኛ ነገር የእንታ ጥበቡ ማለት ያው ምድራዊ መልአክ ማለት ናቸው። በስልጣን ሊበልጧቸው ቢችልም አንዳንዴ ደግሞ ስልጣን አይመረመርም። ልክ እንደ አባ ገብርኄር ብሔረ ትግራይ እንደነበረው እንደ አባ ገብርኄር እግዚአብሔር ጸጋውን ሰጥቶታል፣ ግን ክህነት የሌለው ጨዋ ነው እያሉ ሲንቁት ባረፈ ጊዜ እንገንዛለን ሲሉ አይኑን ገለጠባቸው። ምን ነው አባታችን አሉት። እናንተ አትገንዙኝም ጳጳስ ጥሩ አላቸው። ለምን ሲባል ጌታዬ በስውር ጵጵስና ሾሞኛል ብሏቸዋል ከሞት ተነስቶ። እና ቅጥ ቢኖረን አሁን እነዚህን አባቶች እኮ ትንሽ ወራት በኋላ ለመሳደብ ሁሉ ሰው አሰፍስፎ መምጣቱ አይቀርም። መልካሙን ነገር ልንገራችሁ። አባቶቻችን ስራ ተሰጥቷቸዋል አይደለም? ምንድን ነው ማድረግ የሚገባን እኛ? እንዴት ዋላችሁ? ምንድን ነው ማድረግ የሚገባን? ሶስት ነገር ማድረግ አለብን። የመጀመሪያ በጸሎት ልናግዛቸው ይገባል። ሁለተኛ እንቅፋት ላለመሆን እንሞክር። እዚሁ እኛ ምን ያህል እንቅፋት ሆናለሁ እንዳትሉኝ፣ ስለ እናንተ አይደለም፣ እዛ አካባቢያቸው ያሉ ሰዎች እንቅፋት የሚሆናቸው ሰዎች እንቅፋት አይሆናቸው። ሶስተኛ ያጠፉ በመሰለን ጊዜ ለመተቸት አንቸኩል። እነዚህ ሶስት ነገሮች በማድረግ እንተባበራቸው። እነሱን ሳይሆን ራሳችን እንተባበር ቤተክርስቲያናችንን። ምን ልላችሁ ፈልጌ ነው፣ እኔ በዚህ ዘመን እውነት ግልብጥብጡ ስለወጣ እውነት ለመናገር የጌታ ትህትና ደንቆት የማያውቅ ሁሉ ሰው ተጎንብሶ ሲያይ እንዴት ነው የሚደንቀው? የስንት ቅዱሳን ትህትና አለ እኮ ከቋንቋ በላይ የሆነ፣ ከጌታ በታች ከኛ አይምሮ ግን በላይ የሆነ ስንት የቅዱሳን ትህትና አለ እኮ አስደናቂ የሆነ። ዛሬም በሕይወት ያሉ ትህትናቸው የሚደነቅ ስንት ቅዱሳን፣ ለምሳሌ እና አባ ኅሩይን የመሰሉ አባቶች። አባ ኅሩይ ማለት በደመና የሚጫኑ ናቸው። አባ ኅሩይ ማለት ሙታንን የሚያስነሱ ናቸው። አባ ኅሩይ ማለት ዓይነ ስውር የሚያበሩ ናቸው። አባ ኅሩይ ማለት ከበለሳ ተነስተው ጎንደር በ15 ደቂቃ የሚገቡ ናቸው። እኛ በ13 በ14 ሰዓት የማንገባውን ማለት ነው። አባ ኅሩይ ሰው ሲያገኙ በተለይ በጣም የተናቀ ከሆነ ቀድሞ ጉልበቱን ይስሙታል። ገብቷቸዋል። ሊቀ ጳጳሱ መጥተው የአንዱን ካህን ጉልበት ይስሙ ትህትና ነው አይደለም? ይሄኔ ነው። ደህና ዋላችሁ። ጸሎት አድርግልኝ ብሎ ከካህኑ ፊት ድፍት ቢሉ የትህትና ነው አይደለም? ነው። ትህትና ማለት ራስን ማዋረድ ነው፣ ወይም ያለን ክብር። አንድ እውነት እንድታውቁት የሚያስፈልገው ማንኛውም ሰው ጸሎተ እግዝእትነ ማርያም ተደፍቶ እንዲያደርስ በቤተክርስቲያናችን ስርዓት ነው። እንኳን መነኩሴ ማንኛውም ሰው የፈለገ ቢሆን ጸሎተ እግዝእትነ ማርያም ቆመ ብታስደርስ በቤተክርስቲያናችን እንደ ንቀት ነው የሚቆጠረው። እንዴ በእመቤታችን ፊት በተቀደሰው ሲኖዶስ በቅዱስ ፓትርያርኩ ፊት መጎንበስ ትህትና አይደለም። እና ሰው ስራ ፈት ይመስለኛል። ይሄን በእውነቴ ነው በሞቴ ለእነዚህ አባቶች አንድ ጸሎተ ማርያም እንድገምላቸው የሚል አለ? ተስቶት እንኳ እስኪ ተመልከቱ፣ ፈትሹ፣ በጸሎት እናግዛቸው የሚል የለ። ለምን? ትናንት ተናግሬያለሁ። መድኃኔ ዓለም ቸሩ ክርስቲያን ለመሆን ያብቃን ብዬ የምናገረው ክርስትና ፊደሉም ዘሩም ንባቡም ምስጢሩም ገና አልተረዳንም። በዚህ ምክንያት ስሜታችን ነው የምንከተለው። ታውቃላችሁ አይደለም? አንድ እውነት እንድታውቁት የሚያስፈልገው ነገር ይሄ እገሌ deceived ሆኗል ይላሉ ፈረንጆቹ። ምን ለማለት ነው? ያልሆነን ነገር እንደሆነ አድርጎ ሲያስብ ሲያምን። ዛሬ ስለ እምነት እያነሳን ያለ ነው። ብዙዎቻችን ታውቃላችሁ ከእግዚአብሔር እውነት ይልቅ ብዙዎቻችን ይዘን የምንኖር የእግዚአብሔር ነው የራሳችን እውነት ነው።
እሱ እኮ ነው የቸገረን። ጳጳሱም በራሱ እውነት ነው የሚኖር፣ ቄሱም በራሱ እውነት ነው የሚኖር፣ ዲያቆኑም በራሱ እውነት፣ ሰባኪውም በራሱ እምነት፣ ዘማሪውም መነኩሴውም ምዕመኑም ሁሉም የራሱ እውነት አለው። የእግዚአብሔር እውነት የሚያስጨንቀው አይደለም። የእግዚአብሔር እውነት የሚያስጨንቀው ሰው በነገራችሁ ላይ በሁሉ ጎዳናው ጠንቃቃ ነው። ለመናገርም ያስባል፣ ለመጻፍም ያስባል። እንዲህ ብዬ ብል ምንድነው ጥቅሙ፣ ምንድነው ጉዳቱ ብሎ ያስባል። ስለዚህ ከዛሬ ጀምሮ በግል ጉዳይም ቢሆን፣ በቤተክርስቲያን ጉዳይም ቢሆን፣ በሀገር ጉዳይም ቢሆን አንደኛ የሚነገረንን ነገር ከመቀበላችን በፊት እስኪ እንመዝነው። በመጀመሪያ ደረጃ ሚዛን አለ። ደጋግሜ የማነሳው እውቀቱ የቤተ ክርስቲያን ነው፣ ግን እንድናስተውለው ያደረጉን መምህራችን የኔታ ገብረ መድኅን ስለሆነ ደጋግሜ ያነሳለሁ። በዮሐንስ ወንጌል ምዕራፍ 4 ላይ ያለችው ሳምራዊቷ ሴት ጌታን እንግዲህ ምንም የተማረች አይደለችም። በነገራችሁ ላይ ስሟን ነግሬያችኋለሁ። ማን ነው ስሟ? ቅድስት ፎጢና። ቅድስት ፎጢና በኋላ ስሟ ነው ቅድስት ፎጢና። ያኔ ገና ሳምራዊ ሴት ነች። ያው ሳምራዊ ሲባል ትርጉሙ አሉታዊ ስለነበር በዛ ዘመን ጌታ ውሃ ጠጭኝ አላት። አንተ እኮ አይሁዳዊ ነህ፣ እኔ እኮ ሳምራዊት ነኝ። አይሁዳውያንና ሳምራውያን በምንም ነገር አይተባበሩም፣ እንዴት ጠየቅከኝ አለችው። ገርሟት ነው። ሶበሰ ተአምሪ ጸጋሁ ለእግዚአብሔር፣ የእግዚአብሔርን ስጦታ ብታውቂስ ወመኑ ውእቱ ዘይስእለኪ፣ አንቺንም ውሃ ጠጭኝ እያለ የሚጠይቅሽ ማን እንደሆነ ብታውቂ፣ አንቺ በለመንሽው ወውእቱኒ እምወሀበኪ ማየ ሕይወት፣ አንቺም በለመንሽው እሱም የዘላለም ሕይወቷን በሰጠሽ ነበረ ብሎ ሲላት የመለሰችለት ኃይለ ቃል አለ። አንተኑ ተዐቢ እምያዕቆብ አቡነ ዘወሀበነ ዘንተ አዘቅተ፣ ይህንን ምንጭ ውሃ ከሰጠን ከያዕቆብ አንተ ትበልጣለህ የሚለውን ደጋግሞ እሳቸው ለምን ይጠቀሙበታል? ይቺ ሴት መልካም ሰውን ለመለካት ወይም ደግሞ ነቢይን፣ ምክንያቱም በኋላ እኮ እግዚእ ርእየከ ከመ ነቢይ አንተ፣ ጌታዬ ሳይ ነቢይ መሰልከኝ ብላለች አይደል? በኋላ ይቺ ሴት መለኪያ መስፈርት አላት። ቅዱስ ያዕቆብ የሚባል ሊቃነ ጳጳሳትን ለመለካት ቅዱሳን ጳጳሳትን ማወቅ አለባችሁ። ሲጀመር ምንም እንኳ ያው መለካት ስላችሁ እኛ የመለካት መብቱ ኑሮን ሳይሆን አንዳንዶቹ ሲሳሳቱ አሁን ነገ ከነገ ወዲያ ጊዜ ሲደርስ አለ ጊዜው አንናገረው እንጂ የምንናገረው ነገር ይኖራል። ሰዎች የሚያጨበጭቡላቸው ሰዎች ከጀርባ ማን ናቸው? የምናውቀውን ያክል ስለምናውቅ ብዬ ነው። ግን ሁሉ አይለፈለፍም። በጊዜው ጊዜ ግን ከአቅም በላይ ሲሆን ይወጣል። ቅዱስ አትናቴዎስን፣ ቅዱስ ባስሌዎስን፣ ቅዱስ ጎርጎርዮስን፣ ቅዱስ ቄርሎስን፣ ቅዱስ ዲዮስቆሮስን፣ ቅዱስ ድሜጥሮስን እነዚህን አባቶች ያወቀ ለመለካት አይቸገርም። ጵጵስና ምንድን ነው የሚለው ነው። እነ ኢሳይያስ፣ ኤርሚያስ፣ ሕዝቅኤል፣ ዳንኤልን ያወቀ ነቢያት እነማን ናቸው? ዛሬ ነቢይ ተብሎ አገሩ በሙሉ ይከተላል አይደል? ፕሮቴስታንቱ ዓለም ነቢይ ብሎ። በነገራችሁ ላይ ከፕሮቴስታንቱ የከፋ እኛ ቤት እንዳለ ታውቃላችሁ። እንዴት ዋላችሁ? ትንቢት ከሚናገሩ ሰዎች ራሳችሁን ጠብቁ። እንዲህ እንደ ፓስተሮቹ አለማድረጋችሁ ትንቢት የማይናገር ሰው አለ በዚህ ዘመን? ብዙ አጥማቂ ነኝ ብሎ ነገ እንደዚህ ይሆናል፣ ህልም አይቼ ለ3 ቀን ዝናብ ይዘንማል፣ ከዛ ነፋስ ይነፍሳል ምናምን ይላል አይደል? ከዛ በኋላ ዓለም እንደዚህ ይሆናል፣ ዓለም እንደዛ ይሆናል። ደጋግሜ ነግሬያችኋለሁ። ትንቢት እንኳን የማይሆነውን ቢሆንም ከእግዚአብሔር ነው ማለት አይደለም። የትንቢት መለኪያ መስፈርቱ መፈጸሙ አይደለም። ጌታ በኦሪት ተናግሮ የለም በመካከላችሁ ሐሰተኛ ነቢይ ቢነሳ ትንቢትንም ቢናገር የተናገረውም ቢደርስ እመነው ነው አትመነው ነው የሚለው? አትመነው። ምክንያቱም ሰይጣን ወደፊት የሚደረገውን ነገር የማወቅ ጥቂት አቅም ስላለው ያንንም እንኳ ባያቅ የሚያደርገውን ነገር ይነግርሃል። ከዛ በቀኑ ቀን ሳያጓድል ይፈጽምልሃል። ስለዚህ ነቢይ ነን ከሚሉ ትንቢት እናውቃለን ነገ እንደዚህ ይደረጋል ከሚሉ ሰዎች ራሳችሁን ጠብቁ። ይኸውላችሁ በኃጢአታችን ምክንያት ስለሚመጣው መከራ ነው፣ እሱ በግልጽ ይታወቃል። ከዛ ውጭ ባለው ግን የሆነ ዝርዝር ነገር አለ። የኢትዮጵያ ትንሳኤ በዚህ ዘመን ነው ትንሽ የሚያሳፍሩ ነገሮች ስላሉ ብዬ ነው። ለሁሉም ሁለቱን አባቶቻችን ቸሩ መድኃኔዓለም ይርዳቸው ይርዳቸው። ለምን ብትሉ እሳቱ ላይ ነው የተቀመጡት። ገብቷቸዋል። እሳቱ ላይ ነው የተቀመጡት። ፓትርያርኩ ካሉበት መከራ በላይ በጣም ከባድ ቦታ ላይ ነው የተቀመጡት። በጣም ልናዝንላቸው ነው የሚገባ። ጠቅላይ ቤተ ክህነት ስራ አስኪያጅና የቅዱስ ሲኖዶስ ዋና ጸሐፊ ማለት ከሰሩበት ቤተክርስቲያንን ዳግም ወደ ልዕልና ለመመለስ ከአባቶች ጸሎት ከሁሉ ምዕመናን ጥረት በተጨማሪ ወሳኙ ስፍራ ሁለቱ ናቸው። ጠቅላይ ቤተ ክህነቱና ቅዱስ ሲኖዶስ ጸሐፊነቱ ናቸው ከሰሩበት። ካልሆነ ግን ቤተክርስቲያን ሌላ የበለጠ መከራ እንዲመጣባት ማድረጋቸው አይቀርም። ይህንን ለማድረግ ሲሉ ደግሞ መስዋዕትነት መክፈል አለባቸው። መጀመሪያ ከማን ጋር እንደሚላተሙ ታውቁታላችሁ። እነዚህ ሰዎች እዛው ስፍራ ያሉ ሙሰኛ ሰዎች አሉ አይደለም? እዛው ቤተ ክህነት ውስጥ ያሉ ከእነሱ ጋር እንግዲህ ጦርነት ሊጀምሩ ነው። ስራዬ ብለው ከተነሱበት ፍላጎቱ ካላቸው ጦርነት ይጠብቃቸዋል። ከሙሰኛው ጦርነት ይጠብቃቸዋል። ማት መናፍቅ ነው ያለ ጠቅላይ ቤተ ክህነት ላይ፣ ከመናፍቁ ጋር ጦርነት ይጠብቃቸዋል። እያያችሁ ነው። ሆዳሙ አለ፣ አይራራላቸውም፣ ጅብ ነው። መናፍቅ ደግሞ አለ ታድሶ እዛ ውስጥ ማት አይራራላቸውም። ከሁሉ የከፋው ደግሞ ዘረኛው ፖለቲካ አለ እዛ፣ ተረኛው ዘረኛው ተረኛው እዛ ውስጥ አለ። ለነዚህ ለሶስቱ ከዚህ ሲያልፍ ለገዛ ፈቃዳቸው ለገዛ ፍላጎታቸው የግል ፍላጎት ማንኛውም ሰው አለው፣ ታውቁታላችሁ። ፍጹም ካልሆነ በቀር የግል ፍላጎት አለው። በግልጽ እንነጋገር ከተባለ ጳጳስ የተባለ ሁሉ ዘመዱን ነው አይደል? ቤተ ክህነት ውስጥ የሚሰበስብ እናውቀዋለን እኮ የግል ፍላጎት አለ። የገዛ ዘመዱን እየጎተተ ስራ ሲቀጥር የሚውል ከሆነ አስቸጋሪ ነው። ስለዚህ መጀመሪያ የራሳቸውን ፍላጎት ማሸነፍ፣ ከዚያ ሆዳሙን፣ ከዛ መናፍቁን፣ ከዛ ዘረኛ ተረኛውን ማሸነፍ አለባቸው። ከዛ በላይ ሌላ ብዙ አደጋም ሊመጣ ይችላል። ስለዚህ ከኛ የሚጠበቀው ቅድም ሶስት ነገር እያቸዋለሁ አይደለም? እንጸልይ፣ ዋናው እሱ ነው። እንቅፋት አንሁን። ቢያጠፉ እንኳ ለመተቸት አንቸኩል ነው እንጂ እንተች ቢባል አሁን የምናውቀው ነገር ስላለ መተቸት እንችላለን፣ ግን አይጠቅምም። እኔ 1000 10,000 100,000 ጥፋት አናቴ ላይ ይኖራል። የሰውን አንድ ጥፋት ለመግለጥ መቸኮሉ አስፈላጊ አይሆንም። እግዚአብሔር አምላክ እነሱንም እኛንም ይርዳ። ርዕሳችን እየአምን አላምንም ነው። አላምንም ተናጋሪው ቅዱስ ቶማስ ነው። ስለምን እንደዚህ አለ፣ ለምን እንደዚህ አለ ማጠቃለያ እናደርገዋለን። የአባቶቻችን ገድል ነው የምንመለከት። ከቅዱስ ቶማስ የተወሰነ፣ ከአቡነ ሀብተ ማርያም የተወሰነ፣ ከአቡነ ኢየሱስ ሞዐ የተወሰነ፣ ከሁለቱ እናቶቻችን የተወሰነ እናያለን። ቅድስት አርሶንያን በቅዱስ ቶማስ ሕይወት ስለምናገኛት ችግር የለውም። ከእናታችን ቅድስት እህተ ክርስቶስ እንጀምር። ምክንያቱም ዋና ርዕስ ያደረግነው ሰዓቱን ሲወስድብን ወደ መጨረሻ ሳይጠቀስ ስለሚቀር እናታችን እህተ ክርስቶስ ማለት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በ16ኛው መቶ ክፍለ ዘመን የመጨረሻው አጋማሽ አካባቢ እንደተወለደች ይታመናል። ይቺ ቅድስት እናት በጣም የምትታወቀው ከ1609 እስከ 1624 በነበረው የ15 ዓመት ተዋሂዶን የመታደግ ታላቅ ተጋድሎ ከወንዶቹ እነ አቡነ ሐራ ድንግል፣ እነ አቡነ ምእመነ ድንግል፣ እነ አቡነ አምደ ሥላሴ፣ እነ አቡነ ዘራቡሩክ የመሳሰሉ አበው፣ ከሴቶቹ እነ ቅድስት ወለተ ጴጥሮስ፣ እነ ቅድስት ፍቅርተ ክርስቶስ የመሳሰሉት ነበሩ። የቅድስት ወለተ ጴጥሮስ ደቀ መዝሙርም እህትም የነበረችው እናታችን እህተ ክርስቶስ ናት። እነ ወለተ ጳውሎስ እነ ወለተ ክርስቶስ ነበሩ። ዋናዋ ግን ዋና በሄደችበት ሁሉ በተለይ ዛሬ ቤኒሻንጉል የምንለው ስፍራ ጥንት ሌላ ነበረ ስሙ፣ ብንናገረው ሰው ሊያስከፋ ይችላል። እንተወው። ደህና ናችሁ? እንተወው ያልኳችሁ የድሮ ስም። አሁን ለምሳሌ ሰዎች እዛ አካባቢ ሻንቅላ ይባል ነበር አይደለም? በነገራችሁ ላይ ሻንቅላ ማለት ጥቁር ማለት ነው። እንዴት ዋላችሁ? ለምሳሌ እዚህ አማራ ክልል ያለውን ነፍጠኛ ሲባል የሚከፋው ሰው ነበር አይደል? ነፍጠኛ ስድብ ነው? ምነው ዝም አላችሁ? አይደለም አይደል? መልካም። ኦሮሞ አካባቢ ስትሄዱ ደግሞ ጋላ ሲባል የሚከፋው ሰው አለ አይደለም? ጋላ እኮ ስድብ አይደለም። በመጀመሪያ ደረጃ እስካሁን ድረስ የቃሉ ትርጉም ሊታወቅ አልቻለም። ጥንት የነገድ ስም ነበር ይባላል። ስድብ አይደለም፣ ግን ስድብ አድርገዋል። ልክ ምን ልበል፣ ኧረ ተውትና አንዱ ለምሳሌ አንዱ መጥቶ የሆነ ቦታ ላይ ይሄ አማራ አይደል እንዴ ቢልህ ሰውነት ይበሳጫል። ይሄ ኦሮሞ አይደል እንዴ? ይሄ ትግራይ ለምን? ጭንቅላታችን ላይ የተዘራ ችግር አለ።
እኔ አስታውሳለሁ በዚህ ማዶ ጃኒ ፈንቀራ የሚባል ስፍራ ለአርማጭሆ ለስራ ጉዳይ ሄጄ ቅማንቱ ብዬ ስል እዛ ያሉት አብሮኝ የሄዱ ልጆች በሙሉ እሪ አሉ። ምንድን ነው ስላቸው ታስፈጀናሉ። ምን ብለው ነው የሚፈጇችሁ? እኛ እየተጫወትን ነው እኮ አይደለም። ለምሳሌ ቄሴ ማን ነው ምንባል እኛ? ማህራ ዛቂ አይደለም? ማህራ እንበላለን አይደለም? በልተናል። ስህተት ነው የተናገረው ሰውዬ። ዛቂ ማለቱ እንዴት እንደሆነ ባይገባኝም በልተናል። በልተን ያደግን አሁንም ሲጠሩን እንበላለን። ሲጀመር መሐራ አይበላም። መሐራ ጸሎት እንጂ ምግብ አይደለም። መሐራ ጸሎት ነው። መሐራ ማለት ማራት ማለት ነው። ነፍስ ያችን ነፍስ ማራት ነው። ፍተ ምርፋቅ በረከተ ምርፋቅ ይባላል። እና አንዳንዴ ችግር የለውም። ቅማንት ምን ማለት ነው? እኛ እስከምናውቀው ድረስ ከመአንተሰብ ማለት ነው። መጥፎ ነው ቃሉ፣ መልካም ነው። ማናችንም ብንጠራበት ያሳፍረናል? አያሳፍረንም። እኔ ቅማንት ብባል አያሳፍረኝም። ኦሮሞ ብባል አያሳፍረኝም። አማራ ብባል አያሳፍረኝም። ትግሬ ብባል አያሳፍረኝም። ምንም ብባል አያሳፍረኝም። ተውና ደንቆሮ ብትለኝ አያሳፍረኝም። እንኳን ስድብ ያለው ነው ስድብ ሆኖ ብጠራኝ በትክክል አንዱ ከሚገልጡኝ ቃላት አንዱ እሱ ነው። ወደድንም ጠላንም የማያስተውል ሰው ስያሜ ስለሆነ ብዙም አላስተውለው ነገር ስላለኝ እሱም አያስከፋም። እንኳን ስሙ ማለት ነው። ልናስተውለው ይገባናል። እና ሻንቅላ ሲባል ስድብ ነው የሚመስለው ሰው አይደለም። አንዳንድ መጻሕፍት ላይ የተፈጠረ ስህተት አለ። ለምሳሌ ካልተሳሳትኩ አንደኛው ያሳተማት ትንሿ ራእየ ማርያም ወይ ነገረ ማርያም የምትል አንዲት መጽሐፍ አለች። ጸያፍ ነው አጻጻፏ። እንግዲህ መጽሐፉ ከውጭ የተተረጎመ ነው። እንዴት ዋላችሁ? መጽሐፉ ከውጭ የተተረጎመ ነው። ጸሐፊዎቹ ሐዋርያት ናቸው። ከውስጡ ምን ይላል? ጋላ ሻንቅላ ምናምን ይላል። ጋላ ሻንቅላ እስላ ምናምን ይላል። ሐዋርያት እንደዚህ ብለው ጽፈዋል። አያችሁ፣ የእኛ ቤት ያለ ጅል ተርጓሚ የራሱን የግል ስሜት መጻሕፍቱ ላይ ከቷቸዋል። አባቶቻችን እኮ ማስተካከያ ይሰጥበት ብሎም ብለዋል። ይሄ በዛ ዘመን የነበረ አንድ ጅል የጨመረው ነገር ነው። ብዙ ነገር ተጨምሮ የለ በመጻሕፍት። ለምሳሌ ተአምረ ማርያም ላይ እመቤታችን ሐዋርያት ጥለው አሸሹ የሚል እኮ ኋላ የተጀመረ አረፍተ ነገር ነው። ግን አሁንም ታቅፈ ነው ካህናት ታነቡታላችሁ አይደል? በቀደም ተናግሬ ያለሁኝ በማስተዋል አታነቡም። በጣም አዝናለሁኝ። የእውነቴን ነው። ለምሳሌ ቅዳሴ ላይ ጸሎተ ንስሐ ላይ አንተ ኰኵሕ ወዲበ ዛቲ ኰኵሕ አሐንጻ ለቤተ ክርስቲያን ይላል አይደል? ስታነቡት ምን ብላችሁ ነው ተነቡት? አንተ ድንጋይ ነህ። ኧረ ተውት። ድንጋይ በሌላ ቦታ ጥሩ ትርጉም ሊኖረው ይችላል። ጌታችን እምነ ሕይወት ርእሰ ማዕዘን ተብሏል አይደለም? የሕይወት ደንጊያ የማዕዘን ደንጊያ ተብሏል አይደለም? አንተ ደንጊያ ነህ ግን በባህላችን ጸያፍ ነው። አንተ ድንጋይ ነህ። አንደኛ ግዕዙ አይልም፣ እብን ነው ኮኩ ነው የሚለው። ንገሩኝ፣ ምን ማለት ነው እሱ? አለት። አንተ አለት ነህ ሲሆን በምስጢር ወዶ አንተ መሰረት ነህ ብሎ ማንበብ ነው። ለምን ይህንን ማሰብ የሚቻለው የምናነበውን ነገር ከምናስተውለው ከሆነ ነው። እሱ ብቻ አይደለም፣ እሱ ብቻ አይደለም። አንዳንድ ኃይለ ቃላት ሲነበቡ ለምሳሌ ታምረ ማርያም ላይ ተናግሬ ያለሁኝ ደስ ይበልሽ የሚለው 8 አንቀጽ ነው። ሰላምታ ይገባሻል 3 አንቀጽ ነው። አሁን የምታነቡበት ታምረ ማርያም ያልታረመ ነው። ሲታተም ስህተት አለው አማርኛው ላይ። ተፈሲ የሚለውን ሰላምታ ይገባሻል ብሎ ተርጉሞታል። ችግር ኖሮት አይደለም፣ ያለማስተዋላችን መገለጫ ነው። እንደው እንትን ልበላችሁ። ለምሳሌ እሙ አንቲ ለዘሐዋርያሁ አነ፣ ከዛ ቀጥሎ ከወለድሽ በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽን አማኑኤልን የወለድሽው እመቤቴ ማርያም ሆይ ብሎ አንዴ ደስ ይበልሽ አለው። ከዛ ሁለት ጊዜ ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ የሚለው ሁለት ጊዜ ሰላምታ ይገባሻል። ልዩ መድኃኒታችን በመውለድሽ የሚለው ውስጡ ላይ ስላለው እሱ ሶስት ሰላምታ ይገባሻል፣ 8 ደስ ይበልሽ ነው ያለው። ችግር የለውም 12ቱንም ደስ ይበልሽ ብንለው ችግር ኖሮት አይደለም፣ ግን ያለ ማስተዋላችን መገለጫ ስለሆነ እሱ ብቻ አይደለም። መጨረሻ ላይ ጸልዪ ወሰአሊ ለነ ምሕረተ ኀበ ፍቁር ወልድኪ ከመ ይስረይ የሚለው አማርኛ ምንድን ነው የሚለው? ያስተሰርይልን ዘንድ። ወደ ማን ነው የሚያስተሰርየው? ግዕዙ ምንድን ነው የሚለው? ይስረይ አይደለም? ይስረይ ቀጥታ ትርጉም ምንድን ነው?
ይቅር ይለን ዘንድ አይደለም። እድሜ ልካቸውን የንታ መምህሬ ስታነቡ ተአምረ ማርያም እሷ አንቀጽ ላይ እያረሙ ነበር እድሜ ልካቸውን የኖሩት እርማት እየሰጡ። ያስተሰርይን ስትሉ ይቅር ይለን ዘንድ። አበው አንዳንድ ኃይለ ቃላት ሲያገኙ በጸያፍ የገባ ነው ብሎ እርማት ይሰጡበታል። ታርሞ ለምሳሌ መሐረነ አብ ላይ አለ ማስተስረይ የምትለው ቃል መነሻ ላይ ለከ ንፌኑ ስብሐተ ወለከ ናዐርግ አኮቴተ መሐረነ መሐሪ ኃጢአተነ አስተስሪ ትላለች አይደለም። ዜማ ይሰብራል ተብሎ ነው የተተወ እንጂ እርማት የሚያስፈልገው ኃይለ ቃል ነው። ከመምህሮቻችን ጋር ሲያሳድጉን እሱን ተምረናል። ጥሬ ዘሩ በምስጢር ወደ ሌላ ይተረጉማል። ጥሬ ዘሩ አስተስረየ አማለደ ነው። ገብቷችኋል? እስመ ለጻድቅ ወኄር አስተስርዮ ልማዱ፣ ማስታረቅ ማማለድ የጻድቅ ልማድ ነው እንዲል መጽሐፍ። ይሄ ለምን መሰላችሁ ያነሳሁላችሁ? በማስተዋል እንድናደርገው ብዬ ነው። አንድን ነገር በልማድ አታድርጉት፣ በልማድ አይሁን፣ በማስተዋል በረከትን በመሻት ይሁን። ወደ ጉዳይ ልመለስ። እናታችን ቅድስት እህተ ጴጥሮስ ከእናታችን ወለተ ጴጥሮስ ጋር ዛሬ ቤኒሻንጉል የምንለው አካባቢ ሄዳ እዛ ቆላ በጣም ብዙ መከራ አብራት ተቀብላለች። አብራት በወጣችበት ወጥታ በወረደችበት ወርዳ የተቀበለችውን መከራ ተቀብላ አብራ ሰማዕት ሆናለች። ኋላም በብሕትውና ኑሮዋ አብራት ተከትላታለች። መጨረሻ ላይ እመቤታችን እንዳስረዳቻት መጠን እናታችን ቅድስት ወለተ ጴጥሮስ ስታርፍ በሬማ መድኃኔ ዓለም ገዳም ላይ እመምኔት ሆና 26 ዓመት አገልግላለች። ይኸውም ቅድስት ወለተ ጴጥሮስ ያረፈች በ1635 ነው። በዚያው ዓመት የተሾመችው እናታችን ቅድስት እህተ ክርስቶስ ከ1635 እስከ 16 ስንት 26 ዓመት አይደለ? 61 ማለት ነው አይደለም? እስከ 1661 ዓመተ ምህረት ድረስ እመምኔት ሆና ብዙ ቅዱሳት አንስትን ወልዳለች። ሐዋርያዊት ናት፣ ሰማዕት ናት፣ ጻድቅት፣ ገዳማዊት፣ ድንግል ናት። በረከቷ ይደርብን። ሌላ ዛሬ አባታችን ሀብተ ማርያም ዓመታዊ በዓላቸው። ብዙዎቻችሁ እመቤታችንን ለመውደድ ምናድርግ ትላላችሁ። እመቤታችን መውደድ ቢያንስ ሁለት ነገር አድርጉ እያልኩ ደጋግሜ እናገራለሁ። አሁን የምናድርግ የመጀመሪያው ፍቅሯ እንዲያድርብን እርሷን የምንለምናት ቸር ልጇን የምንለምነው። በቀደም ረቡዕ ተናግሬያለሁ። እመቤቴ ጣዕመ ስምሽን በአንደበቴ፣ ጣዕመ ፍቅርሽን በልቤ፣ ጣዕመ ውዳሴሽን በሕሊናዬ ሳይልኝ አሳድሪልኝ ብሎ መለመን ያስፈልጋል። አንዳንድ ያስቡት፣ ስራ ስናጣ፣ ገንዘብ ስናጣ፣ ሲያመን የምንጸልየው ከአንጀት የሆነ ጸሎት አለ አይደለም? እሱን ለእግዚአብሔር ፍቅር አውለነው አናውቅ፣ ለእመብርሃን ፍቅር አውለነው አናውቅ። ሁለተኛው የእግዚአብሔርን ፍቅር የእመቤታችን ፍቅር ለማግኘት ጥረት ይፈልጋል። ከጸሎት ባሻገር ለምሳሌ አቡነ ሀብተ ማርያምን ከእመቤታችን ፍቅር ጋር በተያያዘ ሁለት ነገር ብቻ እንመልከት። አንደኛው አቡነ ሀብተ ማርያም ሁልጊዜ ከመደበኛው ምስጋናዋ ባሻገር መዓዛ ቅዳሴን ይቀድሱላት ነበር። ሌላ አይቀድሱ፣ መዓዛ ቅዳሴን ነበር የሚቀድሱ። በገድላቸው እንደተጠቀሰው መልካቸውም እንደሚለው ንዒ ማርያም መሰረተ ኩሉ ዓለም የሚለው የአባ ጊዮርጊስ መዓዛ ቅዳሴ ላይ ያለች አንቀጽ ናት። ዘወትር ከአንጀታቸው ንዒ ማርያም መሰረተ ኩሉ ዓለም ስለሚሉ መጥታ ከፊታቸው ትቆማለች እና ምን አለቻቸው? ወዳጄ ዘወትር እንዲህ እያልክ ጥራኝ እመጣልሃለሁ፣ ደስ ይለኛል እንዲህ ብለህ ስትጠራኝ፣ የዓለም ሁሉ መሰረት ነይ። እንዲያውም መልካቸው ላይ ምስለ ወልድኪ ዘሳረረ ምድረ ይላል። ንዒ ማርያም መሰረተ ዓለም ምዕረ ምስለ ወልድኪ ኄር ዘሳረረ ምድረ ብሎ እንዲህ ብለህ ጥራኝ ዘወትር እመጣልሃለሁ። አንድ ከሁሉ በላይ የሚያስገርመኝ ግን ሰዎች የትችት ሱስ ያለባቸው የሚመስላችሁ ሰዎች ያላችሁ፣ አቡነ ሀብተ ማርያም ተረኛ ቀዳሽ አልነበሩም። ቆመው ያስቀድሳሉ። የሚያነበው ካህን ቀለሙን ሲያነበው የተጻፈው ነገር ተሳስቷል። ማን እንደጻፈው አይታወቅም። ዮሴፍ ጻድቅ ፈሃሪሃ ለማርያም የሚለውን ብእሲሃ ተብሎ ተጽፏል። እንደዛ ብሎ ሲያነበው አቁም አሉት። ወንጌል መሃል ላይ አስቆሙት። ወንጌልም በትክክሉ ካልተነበበ ግድ ነው። እዛው ላይ መምህራን እዛ መቀመጥ እኔ ብዙ ጊዜ አዝናለሁኝ። ዲያቆናት ስታነቡ የሚመልስ አለ፣ የለም። ያ ሁሉ የተማረ ሰው ተቀምጦ ለምንድን ነው የማይመልሳችሁ? አንዳንድ መምህራን ሲጠየቁ ዲያቆናት አይመለሱልንም፣ አይሰሙንም፣ እሺ አይሉንም፣ ዝም ብሎ ነው ንባባቸውን የሚገፉ ይላሉ። አዎ እንደዛም ያደርጋል። ግን ዕዳህን ተዋጣ፣ ቢሰማ ባይሰማ አንተ ምን አገባ? እኔ አሁን መለፈልፉላችሁ ልትሰሙኝ ነው። አንድ አራተኛው ከሰማም ጥሩ ነው። አቁም ማለት እንደሱ አይደለም። አርም አርመ በለው። የድንግል ማርያምን የአረጋዊ ዮሴፍን ክብር እንደሚነካ አድርገህ አታነበው፣ በትክክል አንብቡ፣ አስተካክል ብሎ እርም አሰጡት። አዎ ተመልሰው ሲሄዱ እንደ ወትሮ እመቤታችን አይደለም የጠበቀቻቸው። ከሳቸው መቆሚያ ላይ መድኃኔ ዓለም ክርስቶስ ቆሞ ጠበቃቸው። ደነገጡ። ወዳጄ አላቸው። አቤት። ደስ አሰኘኸኝ። እናቴን ሲንቁ እኔን መናቃቸው አይደለም? እናቴን ሲያከብሩ እኔን ማክበራቸው አይደለም? እናቴን ስላከብርክልኝ እኔ ደግሞ በሰው ፊት አከብርሃለሁ ብሎ ግንባራቸው ላይ ብርሃን ተጥለቀለቀ ብርሃን። ኋላ ግን አዘኑ። ጌታዬ እባክህ ሰውርልኝ፣ ውዳሴ ከንቱ ይፈጀኛል አሉ። ሰውሩላቸዋል ብርሃኑ። እመቤታችን ስለወደደቻቸው ብዙ ነገር አድርጋላቸዋለች። በጣም ብዙ ነገር። በአባ ሳሙኤል በአፋሩ ጻድቅ በአት እንኳ በደቀ መዝሙርነት እያሉ ብዙ ታምር። ከነዚህ መካከል ለምሳሌ አባ ሳሙኤል መጽሐፍ እያነበቡ አቡነ ሀብተ ማርያም ጧፍ ይዘውላቸዋል። ማይቶት ነፋስ መጥቶ አጠፋው። አባ ሳሙኤል በጣም ቁጡ ናቸው። በነገራችሁ ላይ አንድ ደግ ሰው፣ አንድ ገዳማዊ ሰው ቁም ነገር የሚገኝበት ቦታ ሁሉ አስቸጋሪ ነው። በጣም ቁም ነገርና ዓላማ ያላቸው ሰዎች ብዙ ጊዜ ቁጡ ናቸው። ግን ስለ ራሴ እያወራሁ እንዳይመስላችሁ፣ የኔ ችግር ነው፣ የቁም ነገር አይደለም። ግን አባቶቻችን አሁን የንታ መሪ በጣም ቁጡ ናቸው። ግን ቁጡ መሆናቸውን ብዙ ሰው አያውቅም። ቁም ነገር ፈልጎ ለሚሄድ ሰው በጣም ይቆጣሉ። ለምን ስለው ማር የሚገኘው ከምትናደፈው ንብ ብቻ ነው። ስለዚህ ማሩን ከፈለክ ንክሻዋን መቻል አለብህ የሚል ምክር አለ። አባ ሳሙኤል በጣም ቁጡ ናቸው። ንፋስ ላጠፋው ታዲያ አቡነ ሀብተ ማርያም ምን ያድርጉ? ግን ለዛም ሊቆጡ ይችላሉ። እና ደንግጠው ወደ እመቤታችን ቀና ቢሉ መልሶ በራ። መቼም በተአምር ተመልሶ ሊበራ አይችልም እንደምታውቁት፣ ጠፍቷል ብሎ መልሶ በራ። አባ ሳሙኤልን አስተውለዋል። ከታች ከወንዝ ውሃ ቀድተው ሲመጡ አንሸራተታቸውና እንስራው ሄደ። ውሃ የሞላው እንስራ ማለት ነው። እመቤታችን ስም ቢጠሩ እንስራው መሬት ሳይነካ ተመልሶ በጀርባቸው በትከሻቸው ተንሸራቶ መልሶ አናታቸው ላይ ሄዶ ተቀምጧል። አባ ሳሙኤል ለአቡነ ሀብተ ማርያም ልብስ ሰጧቸው። ከብዙ ገድል በኋላ ልብስ፣ የምንኩስና ልብስ ማለት ነው። አንዲት ልብስ እና ደስ አለህ አሏቸው። አዎ ደስ ብሎኛል። እና እንዴት ነው አታመሰግንም ሲሏቸው፣ አያየይ አላመሰግንም። ለምን? እመቤቴ ናት የሰጠች። እኔ ነኝ እንጂ የሰጠው። አይ እመቤቴ ናት የሰጠች። በዚያ ተበሳጭተው ሄዱ። ሊጸልዩ አባ ሳሙኤል ቀጥ ሲሉ እመቤታችን ፊት ተቀምጠው አንተ ነህ እንዴ የሰጠው? ከዛሬ ጀምሮ እሱ ነው አለቃ፣ አንተ አገልጋዩ ነህ ብላ አቡነ ሀብተ ማርያም በላይ ሾመቻቸው። መጥተው ልጄ ይቅር በለኝ ብለው ድፍት ሲሉ አይ ውዳሴ ከንቱ መጣ ብሎ ሸሽተው አባ መልከ ጼዴቅ ከዚያም በኋላ ከደብረ ሰበይ በፊት የራውኢ የምትባል ቦታ ኋላ ደብረ ሰበይ ሄደው፣ ደብረ ሰበይ ማለት ዛሬ ከደብረ ሊባኖስ በታች ያለው ትልቁ ገዳማቸው ነው። የውልደታቸው ነገር ባጭር ልናገር። እናታቸው ቅድስት ዮስቴና ትባላለች። አባታቸው ፍሬ ቡሩክ ይባላል። ቅድስት ዮስቴና ወደ ጋብቻ ከመግባቷ በፊት በጣም ድንግልናን የምትወድ፣ መልክ ደምግባት ያላት በጣም ድንግልና የምትወድ ሴት ነበረች። ድንግልናችሁን ውደዱት፣ ወንዶችም ብትሆኑ ሴቶችም። እግዚአብሔር ከሰጠን ሀብት በሙሉ አንደኛው ትልቁ ነገር እሱ ነው። ምክንያቱም በምንም ተአምር እንዲያውም ሰሞኑን አንድ ጅላጅል ዘማሪ ነው ምናምን ነኝ የሚል ሰው አቤት የቅዱሳን ቃል ኪዳን ሆኖ መቀለጃ የሆነ የአቡነ ዘርዓ ቡሩክን ይበል ኧረ ሌላ ናቸው የሆኑ አንድ ጻድቅ ስም ጠቅሶ ከገዳማቸው የሚሄድ ሁሉ ድንግልናው ይመለስለታል። አሁን የሚባል ትምህርት አለ። እንዴት ዋላችሁ? ቃል ኪዳኑ እኮ አለ። ግን ቃል ኪዳኑ የተጻፈው ስለ ስጋ ነው፣ ስለ ጸጋ ድንግልና ነው? ኧረ ንገሩኝ።
ይሄ የተደናቆረ ሰው ግን ምን ብሎ ያላል? አዎ የስጋ ድንግልና ይመልስልሃል፣ ሂድ። ከዛ በኋላ መጣ ተክሊልን ምናምን። ስለዚህ ተክሊል ማስደረስ ሲፈልግ ሰው የፈለገውን ሲጨፈጭፍ ኑሮ 30 40 ሴት ትሄድና እዛ ገዳም ስጋ ድንግልና ይዘ በተአምር የስጋ ድንግልና ለማንም ተመልሶ አያውቅም። ምናልባት የቅድስት ሶፊያ ታሪክ ላይ የምናየው አለ። እሱም ልዩ ምክንያት ያለው ነው። እውነት ለመናገር ድንግልና ተመለሰላት ማለት ለሚመረምሯት ሰዎች ድንግልና እንዳላት ሆና ታየች ነው እንጂ የስነ ፍጥረት ሕግ ተዛባ ለማለት አይደለም፣ አይደለም። በቅዱሳን ቃል ኪዳን መቀለድ ጥሩ ስላልሆነ ብዬ ነው። እና ድንግልናዋን በጣም ትወዳለች። ከዛ ጋብቻ ውስጥ ከገባች በኋላ ልጅም አልወለደችም። አየችው፣ ይህ ዓለም አይጣፍጥም፣ ደስ አይልም። አይ እኔ መመነን አለብኝ፣ በቃኝ፣ እዚህ በኋላ እሱ ያፈቀደውን ሀብታም ስለሆነ ያፈቀደውን ያገባል ብላ ትዳሯን ትታ ጭው አለ ዱር ገባችና በዓት ስትፈልግ ስትፈልግ አንድ የተከፈተ ዋሻ አገኘች። እዚያ ሰተት ብላ ብትገባ አንድ ባህታዊ ቆሞ እየጸለየ፣ አንድ ምንድን ያልኳችሁ? እንዴት ዋላችሁ? ፌስቡክ ላይ ቁጭ ብለው live የሚገቡ ባህታውያን አሉ አይደል? አቤት አንተ ቸሩ መድኃኔዓለም፣ አቤት አንተ ቸሩ መድኃኔዓለም። እኔ እኮ ግን በዚህ ዘመን ወይ በአባቶቻችን ዘመን በተፈጠረን ወይ በዚህ ዘመን እንደናንተ አድርጎም፣ እንደናንተ ማለት እንደው ስራውን ሳይሆን ያለ አይደል አይቶ ምንም የማይመስለው ሰው እንደዛ መሆን። ብዙ የተማሩ ሰዎች አሉ፣ አይተው ምንም የማይመስላቸው በቃ ትተውት ይሄዳሉ። መታደል እኮ ነው መታደል። አሃ ጥሩማ መናደዱ ነው እንጂ። በነገራችን አንድ ሰው ከተናደደ ስጋዊ ምክንያት ከሆነ በራሱ ችግር ነው። መንፈሳዊ ምክንያት ከሆነ ለእግዚአብሔር ለሕጉ መቅናቱ ነው አይደለም። ስለዚህ መታደል የሚባለው የሚቀናው ነው አይደለም። ግን ረዳት በሌለበት አዛኝ በሌለበት ሁሉ ጠላት ይሆናል። ተቃጥለህ ትሞታለህ። በነገር ላይ አንተ የምትጠላውን ሰው የተቸውት ቀን ደስ ይልሃል አይደለም። ተራው አንተ የሆነ ቀን ደግሞ አንተ ትጠላኛለህ። ሁሉ ደግሞ ተራው ይደርሰዋል። የማይተች አይገኝም። ዛሬ ለምሳሌ ቅድም የካህናት ነው አይደለም የሆነው ትችቱ፣ ተችተናል ካህናትን። ያው አንድ ካህን ስላለ እዚያ ስትጨዋወቱ ንገሯቸው፣ ዲያቆናት አሏችሁ፣ ተጨዋወቱት፣ እያስተዋላችሁ አንብቡ በሏቸው። ሌላ አለ ብዙ ስርዓተ ቅዳሴ ላይ ተናግሬ ያለው የምታስታውሱት ከሆነ። ለሁሉም እዚያ ስትገባ ደነገጠ። ለምን የደነገጠ ይመስላችኋል? ባህታዊ ስለሆነ። ለምን ባህታዊ ሴት አያይም? ባህታዊ ሴት አያይም። አማተበ። ወጸውዐ ስመ እግዚአብሔር ወደገመ ቃለ እግዚአብሔር፣ የዳዊትን መዝሙር አቡነ ዘበሰማያት እያለ አማተበ። ሰይጣን በምትሃት መጣብኝ ነው። ሰው መሆን አወቀች፣ መሆኗን አወቀ። በጣም ዘለፋት። እንቅፋት ልትሆኝ ልታሰናክኝ ነው እዚህ የመጣሽ ብሎ አላት። አባ አኮ በከመ ትቤ አንተ፣ አንተ እንደምትለው እንኳ አይደለም አባቴ፣ ግን ይቅር በለኝ፣ አስቀይሜሃለሁ፣ ይቅር በለኝ፣ ግን እንደምታስበው አይደለም። እኔ ስለ እመቤቴ የድንግል ማርያምና ስለ ልጇ ፍቅር ዓለምን ትቼ የመጣሁ እንጂ እንደዚህ ለማድረግ አይደለም፣ ባዶ መስሎ ነው፣ ይቅር በለኝ እሄዳለሁ ብላ ወጥታ ስትሄድ እመቤታችን ለዚያ ባሕታዊ ምስጢር ገለጠችለት። ቆይኝ ቆይኝ አላት። ምንድን ነው አለች። አሁን የምናኔ ጊዜ አይደለም፣ ወደ ዓለም ተመለሽና ስም አጠራሩ ለዓለም የሚዳረስ ሥላሴን በአንድነት በሶስትነት በሕይወተ ሥጋ እያለ የሚያይ እግዚአብሔር ከፍቅሩ የተነሳ እየመጣ የሚስመው ነፍሳትን ከሲኦል የሚያወጣ ልጅ ከአንቺ ማህፀን አለ። ስለዚህ ሂጂ እሱን ውለጂ፣ እዚያ በኋላ ግን ድጋሚ ትመንኛለሽ አላት። አልተጠራጠረችም፣ ተመልሳ ሄደች። ነሐሴ 26 ቀን ጸንሳ ግንቦት 26 ቀን ይህን ጻድቅ ወለደች። አቡነ ሀብተ ማርያም የተባለው ሁሉ ተፈጸመ። ጌታ አቡነ ሀብተ ማርያምን ስሟቸዋል። ምስጢረ ሥላሴ በሕይወተ ሥጋ እያሉ አይተዋል። ሥላሴ አንድም ሶስትም ሆነው ታይተዋቸዋል። ነፍሳትን ከሲኦል አውጥተዋል። ደጋግሜ ነግሬያችኋለሁ። ቅዱስ ሚካኤል ሲኦልን ሲያሳያቸው ወዳጄ እንዲያው አንድ ጥያቄ ልጠይቅህ እስቲ፣ እባቴ እያለሁ ሰዎች መጥተው እንዲያው ገሌ ገሌ የሚባሉ ዘመዶቻችን ሞተውብናል፣ እባክህ በጸሎት አስብ ብለው ነበረ። እነዚህ ስማቸው ነው የነገርኩ፣ ገነት ናቸው ሲኦል አሉት። አይ ሲኦል ናቸው አለች። ኧረ እባክህ አውጣልኝ አሉት። አይ ይሄማ የእግዚአብሔር ስልጣን ነው። እግዚአብሔር ምን አለ? ለወዳጄ ለሀብተ ማርያም ስትል ምን በል አውጣና አምጣቸው ብሎ አሉ። ስለዚህ ለዛ ነው በሕይወተ ሥጋ እያለ ከሲኦል ነፍሳትን የሚያወጣው የተባለ። በረከታቸው ይደርብን። ሌላኛው አእላፍ ቅዱሳንን የወለዱ የ13ኛው መቶ ክፍለ ዘመን ኢትዮጵያዊ ጻድቅ አባ ኢየሱስ ሞዓ ዘሐይቅ ዓመታዊ በዓላቸው ነው። ዛሬ ልደታቸው ነው። እንግዲህ በቤተክርስቲያናችን በ1210 አካባቢ ተወልደዋል የሚል ግምት አለ። የነበሩበት ዘመን ከአቡነ ተክለ ሃይማኖት ጋር የዛነ ግን በመወለድ አቡነ ተክለ ሃይማኖት ሳይቀድሙ አይቀሩም። በአባትነት ግን አቡነ ኢየሱስ ሞዓ የአቡነ ተክለ ሃይማኖት፣ የጻድቁ የዳጋ እስጢፋኖስ፣ የአቡነ ሂሩተ አምላክ በአጠቃላይ ከ800 በላይ ቅዱሳንን ሲወልዱ ከነዚህ 12ቱ ንቡራነ እድ ይባላሉ፣ የተለዩ ናቸው። በእርግጥ 800ውንም ንቡራነ እድ የሚሏቸው አሉ። ንቡረ እድ ማለት በአንብሮተ እድ የተሾመ ማለት ነው። ወይም ለስብከተ ወንጌል አገልግሎት እንደ ኤጲስቆጶስ የሚያገለግል ማለት ነው። እኒህ ጻድቅ ቢያንስ ቢያንስ በሶስት ውለታቸው እናስባቸዋለን። የመጀመሪያው ቅዱሳት መጻሕፍት እንዲስፋፉ የመጀመሪያውን ቤተ መጻሕፍት፣ የመጀመሪያው ማለት የተደራጀ ስርዓት ተብሎ የተደራጀ ቤተ መጻሕፍት ብራናን በእጃቸው በመጻፍና በማጻፍ ከደብረ ዳሞ ይዞ በመምጣት የመጀመሪያውን ቤተ መጻሕፍት የእውቀት ማዕከል፣ የመንፈሳዊ እውቀት ማዕከል የከፈቱ አባት ናቸው። ሁለተኛው ስርዓተ ምንኩስና ስርዓቱን ጠብቆ እንዲኖር ብዙ የተቀደሱ መነኮሳትን የወለዱ ናቸው። ሶስተኛ ኢትዮጵያ ውስጥ አምልኮተ ጣዖት እንዲጠፋና 13ኛው መቶ ክፍለ ዘመን ሱልጣኔቶች ከደቡብ አረቢያ ከምስራቁ የኢትዮጵያ ክፍል መጥተው ሸዋን ወረውት ስለነበረ ያን ለማስታገስ ሲባል ለሐዋርያ አገልግሎት ብዙ ቅዱሳንን ወልደው አሰማርተዋል። አንድ የወለዳቸው ተክለ ሃይማኖት ብቻቸውን እንኳ ኢትዮጵያን አንድ እስከ ማድረግ ደርሰው ነበር በሃይማኖት ደረጃ። ስለዚህ በእነዚህ ሶስት ውለታዎቻቸው የምናስባቸው እንዘ የሐሊ ዘበሰማያት ምስካቦ መጠነ ዓመታት 50 ኢሰከበ በገቦ የሚላቸው 50 ዓመት ተኝተው አያውቁም። እንዴት ዋላችሁ? ስንት ዓመት ምን ብለው አያውቁም? እሰቡት። ባሕር ውስጥ ሰጥመው ይጸልያሉ። ለምንድን ነው ሲባሉ ምን አሉ? እንዘ የሐሊ ዘበሰማያት ምስካቦ። አይ አንድ እያይን አርፍ የለ በሰማይ ምን ችግር አለ? እዚያ በጣም ረጅም እረፍት ስላለ በቃ ሰማያዊውን እረፍት እያሰቡ በምድር እረፍት ለራሳቸው ሳይሰጡ በሐይቅ እስጢፋኖስ 50 ዓመት በጽኑ ተጋድሎ ኖሯል። 50 ዓመት። በረከታቸው ይደርብን። እንግዲህ የቅዱስ ቶማስ ቀረን። የቅዱስ ቶማስ ዜና ሕይወት ዲዲሞስ የሚሉት ቶማስ፣ ቶማስ ቶማስስ ማለት ፀሐይ ማለት ነውና እግዚአብሔር ስሙን ግብሩን አንድ ያደረገለት ዘአሰርገዋ ለህንደኬ ህንድን ያስጌጻት ለህንድ ብርሃን የሆነላት የህንድ ፀሐይ የህንድ ሀገረ ስብከት ሊቀ ጳጳስ እሱ ነው። የኛ ለምሳሌ የክህነት አባት ቅዱስ ማርቆስ ወንጌላዊ ነው። ግን ሌሎችም አስተምረውናል። እነ ቅዱስ ማቴዎስም ራሱ ቶማስም ኢትዮጵያ ውስጥ ገብቶ ነበር ይባላል። እነ ቅዱስ ፊልጶስ ዘአፍራቃ የአፍሪቃው ሐዋርያ የሚባለው ፊልጶስም እንደዚሁ። ቅዱስ ቶማስ ግን በጣም የሚታወቅ በህንድ ነው። ግን በመላው ዓለም ዞሮ አስተምሯል። ይሄ ቅዱስ ሰው ወገኖቹ ሰዱቃዊ ናቸው ይባላሉ። በሳዶቅ ሰዱቃውያን ተብለዋል። ያው በአንድ ደካማ ሰው አስተሳሰብ ምክንያት አብዛኞቹ ሰዱቃውያን አልቦ ትንሣኤ ሙታን፣ ሙታን አይነሱም ብለው ያምናሉ። በነገራችሁ ላይ ሰሞኑን አንድ ሁለት interview ዎችን በዚህ በእንግሊዝኛ የተደረጉ እያዳመጥኩ ነበር። የዚህ የስነ ከዋክብት የዚህ የዓለም ታሪክ እናጠናለን ከሚሉ ሰዎች መካከል አንድ ሰውዬ አለ። ስሙ ብዙ አልተያዘኝም እና ቃለ ምልልስ እየተደረገለት አንደኛው host ኡ ወይም እንደ ጋዜጠኛ act የሚያደርገው የራሱ የ entertainer ነው፣ ይጠይቀዋል። ጋዜጠኛው እንደ አማኝ እንደ ክርስቲያን ነው። እኔ በእግዚአብሔር አምናለሁ እያለ ነው። ግን ያው በነገራችሁ ላይ ያው ፕሮቴስታንት ሆኖ በእግዚአብሔር እናምናለን የሚሉ ሰዎች እንኳን አሜሪካ ኢትዮጵያ ያሉትንም እሰቧቸው። ደህና ዋላችሁ። ብዙዎቻችሁ እንቅልፍ እንዳማራችሁ ይታያል አይናችሁ ላይ። ይህን ያህል እየተቆጣሁ እየጮህኩኝ እንቅልፍ ካማራችሁ እኔ እንጃ። በጣም ደስ የሚል ትምህርት ግን ለሰስ ያለ እስቲ አስተማሪ ንገሩኝ። እርግጠኛ ነኝ ትራስ አምጥታችሁ ነው የምትተኙ። ግን እውነቴን ነው ታውቁታላችሁ፣ ወንድማችን ማለት ነው። በጣም ደስ የሚል ትምህርት ሞክሸህ ማለት ነው ያንተ በጣም ደስ ነው የሚል አንጀት ነው የሚገባ። ግን እርግጠኛ ነኝ እንጃ እኔ እና እንደ አማኝ ነው የሚጠይቀውና እኔ በፈጣሪ አምናለሁ እና ያኛው ይከራከረዋል። እኔ እኮ ይላል የዚህ አልበርት ኢንስታይን ንግግር የምትባላለች። አልበርት ኢንስታይን ሁለት አይነት አምላኮች አሉ ምናምን እያለ የሚያወራው ነገር ነበር እና ከዛ የጠየቀው ጥያቄ በጣም የተለመደች ነች፣ ግን መልስ እንደሌላት ይታወቃል። እሱ መሆን ብሎ እሷን የጠየቀው ማለት ዓለም የመጣ ከየት ነው ሲባል ከሆነ ነገር ይላል፣ ጦጣ ይላል አይደል፣ ዝንጀሮ ምናምን ይላል፣ ቺምፓንዚ። ከዛ እሱስ ከዚህ እሱስ ከዚህ አለና መጨረሻ ላይ ሄደው የሚደርሱት Big Bang ይባላል አይደል፣ ታላቁ ፍንዳታ። እሺ Big Bang ከምንድን ነው የመጣ ሲለው ለእሱ መልስ የለኝም። ልብ በሉ። በዛ ላይ ሳይንስ የሚያስቀምጣቸው theory ዎች ሁሉ ከነስማቸው theory ነው። Theory ምንድን ነው? እንዴት ዋላችሁ? የቢሆን ዓለም አይደለ? ንገሩኝ እንጂ የቢሆን ዓለም እንደዛ ነው። የቢሆን ዓለም ሰዱቃውያን ትንሣኤ ሙታን የለም ሲሉ የመሰላቸውን ነው አይደል? የቢሆን ዓለም እንዲያውም በአባታችን በአባ ስምዖን ግብፃዊ ገድል ላይ እንዲህ የሚል ታገኛላችሁ። አባ ስምዖን ትንሣኤ ሙታን የለም የሚል አንድ ሰባኪ ተነሳ እና በጣም ብዙ ሰው አስከትሎ ሄደ። ከዛ አባ ስምዖን ሄደው ተው እንጂ ተው እንጂ እንደዚህም አይባልም፣ ሙታንማ ይነሳሉ። ቅዱስ ጳውሎስም ተናግሯል እኮ ቦኑ ተባአስኩ በኤፌሶን ምስለ አርዌ ብሏል አይደለም? በውኑ በኤፌሶን ከአንበሳ ጋር የታገልኩኝ ሙታን የማይነሱ ከሆነ ለከንቱ ነው። ከዚያ ምን ቢል ጥሩ ነው? ሙታን የሚነሱ ከሆነ አስነስታ አሳየኝ አለ። ደህና ዋላችሁ። ለእኛ ቢሆን ከባድ ነው፣ ለአባ ስምዖን ግን ቀላል ነው። ጸሎት አደረጉና ሙታን አስነሱ። ምን ቢላቸው ጥሩ ነው? ይሄማ ምትሃት ነው አለ። ነው እንግዲያውስ ምትሃት ያልሆነውን ላሳየህ ጌታዬ፣ አሁን ያንተን ስራ ቀጥል ፍርድህን አሉ። እሳት ወርዶ ላጥ አድርጎ በላው፣ አመድ ሆነ እዚያው ላይ። ተከታዮቹ በሙሉ አመኑ። እግዚአብሔር ይመስገን እንኳንም በላው። እውነቴን እኮ ነው። እንኳንም በላው። ባለፈው አልነገርኳቸው? የሚጸለይለት አለ፣ የሚጸለይበት አለ። አይ ብሎ የሚያዝኑለት አለ። እንኳንም ቀጣው ይባላል። ይሄ ሰው እኮ እራሱ መሳሳት ወረ የሚገርመው ሆን ብሎ ሰዎችን ሁሉ የሚያሳስት የጠየቀው ነገር ሲደረግለት ደግሞ አያምንም። አንዳንድ እኮ የሚያምን አለ። ለምሳሌ መንፈስ ቅዱስ የለም ብሎ አንዱ ሎቱ ስብሐት ግብፅ ላይ ካደ። በዘመኑ አባ ብሶይ ነበሩ። አባ ብሶይ ባታቸው ጌታዬ ሶስተኛ ጆሮ ቀጥልልኝ ስጠኝ አሉት። ሶስተኛ ጆሮ አበቀለላቸው። እዚህ ምን ይሳናል እግዚአብሔር? ሄዱና በፊቱ ይንጎራደዳሉ። ኧረ አባታችን ምንድን ነው ይሄ ሲል ምንም አላሉትም። እኔ አብ ወልድ ብቻ ሳይሆን መንፈስ ቅዱስን ፈጣሪ ነው ካወክሏል። በቃ ስብከት የለም አመነ፣ አለቀ፣ ተረታ። ኋላ ግን ያ ጆሮ እግዚአብሔር በኪነ ጥበብ አጥፍቶታል። መቼም በሶስት ጆሮ አይኖርም። በቃ የሚመለስ ከሆነ እሰየው። ሰዱቃውያን ትንሣኤ ሙታን የለም ይላሉ። ዛሬ ሳይንስ እንደሱ አይደለም፣ ሙታን ጨርሶ አይነሱም ይላቸዋል። ከዛ በዓለም ታሪክ ሞተው የተነሱ በጣም ብዙ ሰዎች ሳይንስ ራሱ የመዘገባቸው አሉ። ሳይንስ ራሱ የመዘገባቸው ደገፍ አድርጋቸው ያዙት፣ እየጨረስኩ ስለሆነ ሳይንስ ራሱ የመዘገባቸው በጣም ብዙ ሰዎች አሉ እና ጨንቋቸዋል። በነገራችን ላይ ፈረንሳይ ውስጥ በ1930ዎቹ ካልተሳሳትኩ ከሞተ በኋላ አይደለም ከተቀበረ ከቀናት በኋላ የተነሳለ። እኛ አይደለም የምንተርከው፣ ሳይንሱ ራሱ ነው የሚተርከው። እንዴት ሲባል ምን ይላቸዋል መሰላችሁ? እንግዲህ ሰው ይሄ medically dead የሚባል አለ አይደለም፣ በሳይንስ አይመጣ እንደዛ ብለን አሰብና ብለው ብዙ ሀተታ ያመጣሉ። እሱማ አንድ ሰውዬ ነው አሉ ከውጭ ሀገር መጣና ጸበል ሲያድን አየ እና ምንድን ነው ጉዱ ብሎ መርምሮ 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 በቃ ብዙ ድውያን ቁጭ ብሎ በቃ ሲፈወሱ ያህል አይነ ስውር ሲበራ ምናምን ቢጨንቀው ምን አለ? It's mineral water፣ የማዕድን ውሃ። አሁን በሞት የማዕድን ውሃ ያድናል? ሰው ሲደነቁር እዚህ ደረጃ ነው የሚደርስ። አቅም ማወቅ እኮ አንድ ነገር ነው። አንድ ጊዜ አልበርት ኢንስታይን እንዲህ አለ ይባላል። አንድ ትልቅ ቤተ መጽሐፍት አለ። በብዙ አይነት ቋንቋ የተጻፉ በጣም ብዙ መጽሐፍት በውስጡ አሉ። አንድ ሕፃን እዛ ቤተ መጽሐፍት ገብቶ ይመለከታል። ቤተ መጽሐፍቱ መጽሐፎቹ ባለቤት እንዳለው ይገምታል። ነገር ግን ማንነቱን ሊረዳው አልቻለም። እንኳን የቤተ መጽሐፍቱን ባለቤት በውስጡ ያለውን ይዘት እንኳን ለመረዳት ተቸግሯል። ያ ሕፃን ማለት እኔ ነኝ ብሎ ተናግሯል ይባላል። ገብቷችኋል? በቃ አንዳንዴ ምንም እንኳ የራሱ ዞር ያለ ሌላ ክደት ቢሆንም ሰዎች እግዚአብሔርን black power ይሏቸዋል። ዓለምን የሚቆጣጠራት 96% black power ነው ይላሉ።
The meaning of black invisible ለማለት ነው፣ የማይታይ። የሰማችሁ ነው። አይዟችሁ፣ እንግሊዘኛ ትንሽ ትንሽ አነባለሁ፣ እሰማለሁ። እየዘላበድኩ እንዳይመስላችሁ ትንሽ ትንሽ እሰማለሁ፣ ቢያንስ እሰማለሁ፣ አነባለሁ። ይበቃኛል አይደል? ከዛ በኋላ መናገር ግን አልፈልግምም አልችልም። ለምን ሊያናገረኝ ከመጣ ሰማዋለሁ፣ እኔ ደግሞ እናገራለሁ። ከፈለገ ይስማኝ፣ ካልፈለገ ራሱ ጉዳይ። አይመስላችሁ? ፈረንጅ የኔን ነገር መስማት ከፈለገ አማርኛ ይማር። በቃ በአማርኛ እናገራለሁ፣ የእሱን እሰማለሁ። ለምን አባቶቻችን ምን ይላሉ? ቀድመህ የጠላትህን ቋንቋ ተማር ብለዋል። እሱ ነው። አረብኛ የሚያስተምር ተገኘ እንማራለን። ማንዳሪን፣ ቻይንኛ፣ ይሄ የሩሲያ ቋንቋም ካገኘን እንማራለን። ዋናው ትልቁ ነገር መሰላችሁ የቅዱስ ቶማስን አላምንም ከሚለው ቃል ጀርባ ሰዱቃዊነቱ አለ ብለው የሚሉ አሉ። በተወሰነ መንገድ አለ። ለምን ሙታን አይነሱም የሚል አመለካከት ዝም ብሎ ከልባቸው አፍልቀው ያምኑበታል። ከዛ ብዙ ሰው ይከተለዋል። እንደምታውቁት ከእውነትና ከሐሰት ተከታዩ የሚበዛ ማናት? ሐሰት ናት። ቅዱስ ቶማስ ጌታችን 3 ዓመት ከ3 ወር ከዋለበት ውሎ ካደረበት አድሮ የቃሉን ትምህርት ሰምቶ የእጁን ታምራት አይቶ ሁሉ የተሰወረበት ምስጢር የለም። ሁሉ ነገር ተደርጓል። ቅዱስ ቶማስ ሰዱቃዊነቱን ለቆት አላለቀቀውም ለሚለው ምርምር የሚፈልገው ለምንድን ነው? ነገ አላዛር ነው አይደለም? ቅዱስ አላዛርን የ4 ቀን ሬሳ ሲያስነሳው አይቷል። በሀገረ ናይን የዚያችን መበለት ልጅ በሉቃስ ወንጌል የተጻፈው ከሞት ሲያስነሳው ያን ጎልማሳ አይቷል። በዚህ በቅዱስ ማርቆስ ወንጌል ምዕራፍ 5 ላይ ያለው ወለተ ኢያኢሮስን የኢያኢሮስን ልጅ ከሞት ሲያስነሳትም አይቷል። ከሃሊነቱን አይቷል። ነገር ግን ለሐዋርያቱ ሲገለጥ መጀመሪያ ደረጃ ማወቅ አለብን። ሐዋርያቱ ራሳቸው መጀመሪያ ሲያዩት አምነው ነበረ? ቅድስት ማርያም መግደላዊት ጌታ ይነሳ ለማለት ፈንታ ሰርቀውታል። ዮሐንስና ጴጥሮስም መቃብሩን ሊያዩ መጥተው በላ እስመ ዓዲውሰ ኢያእመሩ ዘውስተ መጻሕፍት ከመ ሀሎ ይትነሣእ እምነ ምውታን፣ ክርስቶስ ከሙታን እንዲነሳ ግን እስከዚያ ድረስ አላመኑም፣ አላወቁም። ኒቆዲሞስና ሉቃስ ወደ ማን ነው የምትባል ኤማሁስ ሲሄዱ ጌታ እያነጋገራቸው መጨረሻ ላይ ምንድን ነው ያላቸው? እናንተ ልቦናችሁ ከምን የዘገየ? ከማመን የዘገየ። አንተኑ እንግዳ ለኢየሩሳሌም፣ አንተ ኢየሩሳሌም እንግዳ ነህ። እኛስ ይቤዠናል ብለን ተስፋ የምናደርገው እንደዚህ ሰቀሉት ገደሉት። ካስረዳ ካስተማር ነግሯቸዋል እኮ በገሊላ ቀድማቸዋለሁ፣ የሰው ልጅ ይያዛል፣ ይገደላል፣ በሶስተኛውም ቀን ይነሳል ብሎ ነግሯቸዋል እኮ። የነቢያቱን ትተን እኳ እራሱ ባለቤቱ ነግሯቸዋል። ኋላ በጽርሐ ጽዮን ጌታ እሁድ ምሽት የመጀመሪያ ጊዜ ሲገለጥላቸው ወመሰሎሙ ከመ ዘመንፈሰ ይሬእዩ፣ ምን የሚያዩ መሰላቸው? ምትሃት። የጌታን ትንሣኤ እና ቅዱስ ቶማስ ላይ ለብቻው መፍረድ ተገቢ ነገር አይደለም። ሰዱቃዊ ስለሆነ ምናምን፣ አዎ እርሾ ይኖራል፣ ግን ለብቻ እሱ ላይ አንዳንድ ነገሮችን ለመደፍደፍ ባይሞከር ጥሩ ነው። ብዙ ሰው ሲሰብክ ሰዱቃዊነቱ ላይ ያተኩራል። አይደለም። ቅዱስ ቶማስ አላምንም ማለቱ ጠቅሟል። እንኳንም አለ ነው የሚለው አባቶቻችን። አንድ እንኳን አለ አይደለም። ልክ አባ ጊዮርጊስ እንኳን አዳም ተሳሳት እንደሚሉት ማለት ነው። እመቤቴን ወዴት አገኛት ነበረ? ለእሱ መዳን አለ እመቤታችን የመጣች። ምንም እንኳ አሰራሩ ጥንት በእግዚአብሔር ልቦና የታሰበ ቢሆንም ምን ለማለት ነው? ቅዱስ ቶማስ አላምንም አላምንም ሲል ጨርሶ እኮ አይደለም። ምንድን ነው ያለ? የተወጋ ጎኑን የተቸነከረ እጁን ካልዳሰስኩ ካላየሁ አላምንም። ግን ተነቅፎ ጌታ እኮ ነቅፎታል። ጌታ መጥቶ ቶማስ ርኢ እደዌ ወእገርየ፣ እጆቼን እግሮቼን የተቸነከሩትን ተመልከት፣ ወአብእ እዴከ ወደ ጎኔ እጅህን አግባ አለው። ቅዱስ ቶማስ እሺ ጌታዬ ብሎ ስድድ አድርጎ ነካ ቢያደርገው ከጫፍ ጣቱ እስከ ክንዱ ድረስ ላጥ አድርጎ በላው። ኩምትር ብሎ ሌላ አለ አይደለም እሳት ገብቶ የወጣች። ያን ጊዜ ምን አለ? እግዚእየ ወአምላኬ፣ ጌታዬ አምላኬ፣ ጌታዬ ስለነካው ምክንያቱም ምትሃት ሳይሆን በትክክል እንደሆነ አወቀ። አምላኬ ሲያቃጥለው አምላክነቱን ስለገለጠለት ጌታዬ አምላኬ። ለምን ከሐዋርያቱ አምላኬ ብሎ በመጥራት ማን ቀደመ? ቅዱስ ቶማስ ቀደመ። ያች እጁ ዘላለም ሕያዊት ሆና እንድትኖር ቃል ኪዳን ተሰጠው። አበው ምን ይላሉ? ቅዱስ ቶማስ ካላየው አላምንም ማለቱ ጌታ እኮ ብሎታል። እስመ ርኢከኒሁ አመንከኒ፣ ስላየህ አመንክ። ብፁዓንሰ እለ እንዘ ኢይሬእዩኒ የአምኑኒ፣ ብፁዓንስ ሳያዩኝ የሚያምኑ ናቸው ብሎታል። ነገር ግን ቶማስ ማየቱ የተገባ ነበር። ለምን? ሐዋርያት ሲያስተምሩ ንሕነሰ ርኢናሁ ወገሰስናሁ፣ እኛ ሳየነው ዳሰስነው፣ በላዕነ ወሰተይነ ምስሌሁ። ሐዋርያት ሁሉ የጌታን ትንሣኤ አየነው ብሎ ሲሰብኩ እሱ ሰማሁ ብሎ ሊሰብክ ነው? ይከብዳል። የዓለምንም ነገር አሁንም ለማጠቃለያችን ትንሽ እናቆያትና ወደ ቅዱሱ ገድል እንምጣ። መጀመሪያ በሐዋርያት ሥራ ምዕራፍ 14 ቁጥር 1 እስከ 6 ስታነቡት ጌታችን ወፍኖቶ ተአምሩ፣ ጎዳናውን የሚሄድበትን ታውቃላችሁ ብሎ ሲላቸው የምትሄድበትን የማናውቅ በእፎ እንከ ነአምር ፍኖቶ፣ ታዲያ ጎዳናው እንዴት አድርገን እናውቀዋለን ብሎ ሲል ጌታ ምን አለው? አነ ውእቱ ፍኖተ ጽድቅ ወሕይወት ወአልቦ ዘይመጽእ ኀበ አብ ዘእንበለ እንተ ኀቤየ። አነ ውእቱ ፍኖተ ጽድቅ ወሕይወት አለ ጌታ በጥሬ ዘሩ። እኔ የሕይወትና የእውነት መንገድ ነኝ። ምስጢሩ ግን ሕይወት መንገድ ያለው ሥላሴ ነው። የምስጢረ ሥላሴ ባለቤት እኔ ነኝ። ወአልቦ ዘይመጽእ ኀበ አብ ዘእንበለ እንተ ኀቤየ። እኔን ወልድ ሳይል አብን አብ የሚል፣ እኔን ቃል ሳይል አብን ልብ፣ መንፈስ ቅዱስ እስትንፋስ፣ እኔን አምላክ ሳይል አብና መንፈስ ቅዱስን አምላክ ብሎ ማመን አይቻልም። በእኔ በኩል ነው እምነት። ራሱ ጌታችን በዮሐንስ ወንጌል ምዕራፍ 6 ከመነሻው እስከ መድረሻው ያለውን ስታነቡት መሀል ላይ ሁለት ኃይለ ቃላትን ታያላችሁ። አንደኛው ምዕራፍ 3 ላይ ቅዱስ ዮሐንስ መጥምቁ የተናገረው፣ ካህናት ወንጌል ሲያነቡ የሚናገሩት ዘየአምን በወልድ ቦ ሕይወት ዘላለም፣ በወልድ ያመነ ምን አለው? የዘላለም ሕይወት። ጌታችን ማለት ዘየአምን ብየ ቦ ሕይወት ዘላለም፣ በእኔ የሚያምን የዘላለም ሕይወት አለው። ክርስቶስን አምላክ ብሎ ሳያምኑ አብና መንፈስ ቅዱስን ማመን አይቻልም። ይህን የተረዳ ነው በቅዱስ ቶማስ ጥያቄ ምክንያት ነው። ቅዱሱ መንፈስ ቅዱስን ተቀብሎ 71 ቋንቋ ተጨምሮለት ሀገረ ስብከት ሲካፈሉ ምስራቁ ዓለም በተለይ ህንደኬ ህንድ ደረሰችው። ሄዶ ብዙ አስተምሯል። ገድሉ በጣም ብዙ ነው። የተወሰኑትን እንጥቀስ። በተለይ ዛሬ ቅድስት አርሶንያ ስለሆነች ከሄደባቸው ጎዳናዎች አንዱ ሀገረ ፊልጶስ የሚባል የህንድ አንድ ክፍል ነው። ሀገረ ፊልጶስ ውስጥ ገብቶ፣ ፊልጶስ ማለት ከንጉሠ ነገሥቱ ስር ያለ ንጉሥ ወይም አገረ ገዢ ነው። ሄዶ ባሪያ ሆኖ ተሽጦ ነው። ተሽጦ ገብቶ ምን ምን ትችላለህ ግን አንተ ብሎ አለው። እኔ ያው አናጺ ነኝ ወይም ጠራቢ ነኝ። መንበር እጠርባለሁ፣ ሞፈር እጠርባለሁ፣ አዘጋጃለሁ፣ ዙፋን አዘጋጃለሁ፣ እሰራለሁ። ግንበኛ ነኝ፣ ቤተ መንግስት እሰራለሁ። ባለመድኃኒት ነኝ፣ አቃቤ ሥራይ ነኝ፣ ለሕሙማን ፈውስ አዘጋጃለሁ። አንተም ለእኔ ሳይሆን ለዋናው ንጉሠ ነገሥት የምትጠቅም መልካም ባሪያ ነህ። ስለዚህ ለእኔ እየሰራልኝ ቆይና ለጌቶች ለንጉሠ ነገሥቱ ተናግሬ እመጣለሁ ብሎ ገንዘብ ሰጥቶት ሄደ። ወዲያውኑ ገብቶ የንጉሱ ሚስት ማን ትባላለች? የፊልጶስ ሚስት አርሶንያ። በደንብ አድርጎ፣ በነገራችሁ ላይ አርሶንያ የሚለውን ስም በጣም ስለምወደው ፈረንጅ ሀገር ከሚኖሩ ልጆች መካከል አንዷን በቅርብ ሰይመናል። አርሶንያ የምትባል ስትወልዱ እናንተም ሰይሙ። አርሶንያ ትርጉም እነግራችኋለሁ። አርሶንያን አስተምሮ ክርስቲያን አደረጋት፣ አሳመናት። ከዛ በቤተ መንግስቱ ያሉ ሰዎችን ከዛ ምዕመናንን እያስተማረ ቆየ። ተመልሶ ሲመጣ ቢያይ ምንም ነገር የለም። ሉኪዮስ መልካም ባሪያ ብሎት ነበር አይደለም? አንተ ክፉ ባሪያ የታለ የሰራኸው ብሎ ሲለው፣ ንጉሥ ሆይ አልዋሸሁህም፣ መንበር ያልኩህ የባለቤትህ በአንተ ስር ያሉ ሰዎች ልቦናቸው ነው የሰማያዊ ንጉሥ የሚቀመጥባቸው ዙፋኖቹ። ማረሻ ያልኩት ወንጌል ነው፣ ክፋትን ኃጢአትን ከልብ ነቅሎ የሚያወጣ፣ ሲታረስ ሰርዶውን ይነቅለው የለ እንደዛ ነው። ቤተ መንግስት ያልኳት ቤተ እግዚአብሔር ናት። አንድም ምዕመናን ናቸው። መድኃኒት ያልኩ የጌታ የስጋው ደሙ ነው፣ ሁሉን ደዌ የሚፈውስ።
ብዙ ሰዎች መፍትሄ ስራ ካልጠመቅክ አትድንም ይላል። ስጋው ደግሞ ወስደህ ካልዳንክ ሌላ ምንም አያድንህም። ገብቷችኋል? ስጋው ደግሞ ወስደህ ስጋው ደግሞ ከሁሉም ይፈውሳል። ተበሳጭቶ ምን ያድርገው? ቢያስገርፈው ሊያረካው አይችልም። አላስገርፈውም አለ። ቢያስረድ ምንም ነገር ሊያረካኝ የሚችለው አንድ ነገር ይሄ ነው አለ። ችካል አምጡልኛል። አራት ችካል ቸከለ። ሁለት እጁን በላይ ሁለት እግሩን በታች አሰርና አይኑ እያየ ግፈፉት አላቸው። ከላይ ጀምሮ እስከታች ሙሉ ቆዳውን ገፋው። በነገራችሁ ላይ ቆዳችሁ እንዲያርጋችሁ ስታዩ ስስ ይመስላል አይደለም? ስስ አይደለም ቆዳችሁ እንደምታስቡት ወፍራም ነው። ምክንያቱም ሲገፈፍ ከታች ተለጣፊ ስጋ ያለው አብሮ እሱ ይነሳል። የሰው ቆዳ ሲገፈፍ አይታችሁ ምናልባት ሐኪሞችን ጠይቋቸው የምታስቡትን ያክል በጣም ስስ አይደለም። ላይኛው ስስ ነው፣ ግን አብሮት አለው። ገፈውት ከመስኮት ላይ ሆና ሲገፉት በማየት ብቻ ወደቀች ወደታች ሞተች ሚስቱ። ገፈው ጨርሰው በዚህ አላበቃም ገፉ። ሉኪዮስ ሚስቱ መሞቷን አልሰማም። ሰፍተው መልሰው አሸዋ ውስጡ ላይ ሞልተው ተሸከም አሉት። አካሉ ተገፎ አስቡት፣ ስጋው ተነታጥፎ ደሙ እየተንጠፈጠፈ እየተከተሉ እንዲያቃጥለው ጨው ይቀቡታል። ጨው ከኋላ በጎች ነበሩ፣ መጥተው ስጋውን ገፈው በሉት። ስጋውን ይግጡት ነበር እየተከተሉ። በዚህ ነገር ነው ደጋግሜ ሁሌ በየዓመቱ የምነግራችሁ። ባለቅኔ ምን አለ? ኩሉ የአኪን ዘአኪ ዘመኑ አባግሂው ለቶማስ እስመ አራዊተ ኮኑ ብሎ ዘመን ሲከፋ ለካ ሁሉ ይከፋል። የቶማስ በጎች አራዊት ሆኑ። ለጊዜው በጎች ስለጋጡት ነው። ምስጢሩ ግን ኋላ የእሱ መንጋ የሚሆኑት የሚያምኑት ሰዎች ናቸው እንዲያደርገው ስጋውን የተጫወቱበት። ወደ ነጋዴ መጥቶ ኧረ ሚስት ሞተችልህ፣ ምን ሆና ደንግጣ ወድቃ ቆሞ ሲያለቅስ አየውና ቅዱስ ቶማስ እንደዛ ሆኖ አዘንለት። ደግሞ ለገፋፊው ለገዳዩ አይዞ በክርስቶስ ብታመን ሚስት ትነሳለች፣ አስነሳልኝና ምን አለው አለ። ቆዳዬን አምጡ አለ። ቆዳውን አመጣ። በተከድኖ ማእሱ ዝቅት ተንሳት ያውት አይደለም የሚል ትናንት ቆዳውን ወስዶ አለበሳት። ወይቤላ ተንሲ አርሶንያ፣ አርሶንያ ተነሺ ብሎ አላት። አፈፍ ብላ ተነሳች። ወአፍጠነት ሰጊደ፣ ፈጥና ሰገደችለት። ሉኪዮስ ሰገደ፣ ተለማመጠ። አጥምቀኝ አለው፣ አጠመቀው። ያች ሀገር ክርስቲያን ሆነች። ከዛ ምን አለው? ምን እንዳደርግልህ ትወዳለህ ሲለው እዚያ አስተምሯቸው ካህናት ዲያቆናት ሾሞላቸው ቤተክርስቲያን ሰርቶላቸው ወደ ዋናው ንጉስ ውሰደኝ አለው። ዋናው ንጉስ ጎንዶፎር ይባላል። ከዋናው ንጉስ ዘንድ ወስዶት ስለ እኔ ምንም እንዳትለው ብቻ ባሪያ ነው ብለህ ስጠኝ አለ። አሳልፈህ ስጥ አለው። አሳልፎ ሰጠው። ምን ትችላለህ ሲለው እኔ ቤተ መንግስት ትችላለህ፣ የት ትሰራለህ? አፈቀድከው ቦታ አዘዘኝ አለው። ንጉሱ ለጦርነት ሄደ። ጎንዶፎር ማት ገንዘብ ሰጥቶታል። ከዛ ትንሽ ያንን ገንዘብ በሙሉ ለነዳያን አካፈለና መልእክተኛውን ሂድማ መሰረቱን ሰራው ግድግዳው ይቀረኛል ላክ ብሎ ይለዋል። ይመጣል ለነዳያን ማካፈል፣ ግድግዳው ቆሟል፣ ለክዳኑ ለጣራው ላክልኝ እያለ ንጉሱ አስቡት እንዴት ያለ ዘናጭ ቤተ መንግስት ጠብቆ ነው ይመጣል። ቤተ መንግስት ሰራበታል የተባለው ሜዳ በነዳያን ተሞልቶ ይበላሉ፣ ደስ እያላቸው ወንጌል ይማራሉ። የት አለ ቤተ መንግስት ሲሉ ይኸው ለድሃ የሚሰጥ ለማን ያበድራል? በዚህ ሰዓት ላይ ወስዶ ቅዱስ ቶማስን አሰረውና በማግስቱ እንግዲህ ወይ ሊያስገፋው ነው መቼም የአካባቢው ሰው ጨካኝ ነው እንደ ዘመኑ የኛ ሰው፣ እማረገውን አውቃለሁ ብሎ እስር ቤት ቢጥለው ቀሳፊ መልአክ መጥቶ ትንሽ ወንድሙ ጋዶን ይባላል ገሎት አደረ። ወንድሙ አዝኖ በወንድሙ ሞት አዝኖ እያለ ቶማስ መልእክተኛ ላከበት። ወንድምህን አስነሳለሁ፣ ደግሞ የሞተ ሰው ይነሳል አለው። አዎ በክርስቶስ ላመነማ ይነሳል አለው። ወንድሙን ጋዶንን ቅዱስ ቶማስ ከሞት አስነሳው። ተነስቶ ምን አለ? ወንድም የጎንዶፎር ድንቅ ነገር ልንገርህ፣ እኔን ወደ ሲኦል ሊወስዱኝ ሲል አይ ተው ተው እሱ የቶማስ ምርኮ ነው እንዳትወስዱት ብሎ ኋላ ግን ከመመለሴ ፊት ትልቅ የዕንቁ አዳራሽ የብርሃን አዳራሽ አየሁ። ይሄ ምንድን ነው ብዬ ስላቸው ቶማስ ለንጉሱ ያነጸለት የሰማይ ቤተ መንግስት ነው። ሁሉም ሰገዱለት፣ ክርስቲያን አደረጋቸው። አንድ ላክል ምን እናድርግልህ ሲሉት ደግሞ አቤኔስ የሚባል ሰው መንገድ ሲወጣ በቃ እነሱን አስተምሯቸው ተሰናብቶ ሲወጣ መንገድ ላይ ጎና የምትባል ቦታ ደረሰ። የህንድ አውራጃ ናትና እንዴት ብዬ ልግባ ብሎ ሲያስብ አንድ ወጣት መጣ። በአጋጣሚ ሰላምታ ከተለዋወጡ በኋላ ምን እያደረክ ነው ሲለው አይ ወደዚች ሀገር መግባት ፈልጌ ለስራ፣ ነገር ግን እንዴት ብዬ እንደምገባባት ጠፋኝ። አይ እዚች ሀገር ሌላ መግቢያ መንገድ የለውም፣ አገልጋይ ሆነህ ተሽጠህ ነው የምትገባ። ቅዱስ ቶማስ ብዙ ጊዜ ተሽጧል። ተሽጠህ ነው የምትገባ ሲለው እሺ አለ። ለወንጌል ነዋ። ሲጠብቁ ሲጠብቁ አቤኔስ የሚባል አንድ ነጋዴ መጣ። ያኛው ወጣት ጠራ። አቤኔስ አገልጋይ ባሪያ ትፈልጋለህ አለው። አዎ። ስንት ገዛኛለህ? ይሄን 30 ዲናር ልግዛ አለው። ጥሩ አለ። ደብዳቤ ተጻፈ። ያ ወጣት የዮሴፍ ጠራቢ ልጅ የሆነ ቶማስን ለ30 ዲናር ሽጨዋለሁ የሚል ደብዳቤ ጽፎ ሰጠው። ይህ ሁሉ ሲሆን ቶማስ አልጠረጠረም። እሺ ብሎ ተሽጦ ዞር ብሎ ዞር ቢል የለም ሻጩ ወጣት። ቀና ቢል ደመና ላይ ተቀምጦ፣ ሻጩ ማን ነው? ቸሩ መድኃኔዓለም። አይዞ ደስ ይበልህ ብሎ አለው። ያችን 30 ብር ይዞ አረገ መድኃኔዓለም ቸሩ። ሲገቡ አዋጅ ይናገራል። አዋጅ ነጋሪ ጡሩምባውን እየነፋ ይንቱሪናፋ አዋጅ አዋጅ አዋጅ፣ ንጉሱ ሴት ልጃቸውን ይድራሉ፣ አንገቱን ያላሳየ ሁሉ ይቀጣል። ኑ ብሉ፣ ጠጡ፣ ዝፈኑ። ግድ እኮ ነው የድሮ እኮ ነገስታት እግዚአብሔር ይስጣቸው፣ ጥሩ እኮ ናቸው። አሃ ከዛሬው ይሻላል። ብላና ዝፈን ነው የሚሉት። ያልመጣ ያልተጋበዘ የንጉሱን ግብዣ የናቀ ሁሉ ዋጋውን ያገኛል ተባለ። አቤኔስ ምን አለው? ወንድሜ ቶማስ፣ አዎ በልና እንሂድ፣ በልተን ጠጥተን ዘፍነን እንወጣለን የምንገደል ብሎ ሄዱ። ሲገቡ ሌላው ይበላል ይጠጣል። ቅዱስ ቶማስ አይበላም አይጠጣም፣ ዝም ብሎ ቆሞ ያያል። ሲዘፈን ለካ እዚያ ውስጥ መቼም እስራኤላውያን ያልተበተኑበት የለም እንደ ዘንድሮ ኢትዮጵያውያን። የሚገርማችሁ ኒውዚላንድ የሚባል ታውቃላችሁ? ከአውስትራሊያ ወዲያ ያለ እዚያ እኮ ዓለም መኖሩ ራሱ ያስገርማል። ኢትዮጵያውያን አሉ እዛ። የእውነቴን አንጎላ የምትባል ታውቃላችሁ? በዚህ በምዕራብ አፍሪካ በጫፍ ያለች ላይቤሪያ ምናምን። እንደውም እናንተ መካከል አንዱ ተማሪ መጣና እናቴ እኮ ላይቤሪያ ነው ያለች ምናምን። ኧረ ጉድ ፈልቷል። በዚህ ዘመን ኢትዮጵያውያን የሌለንበት የለም። ከሰማይ ብትሄዱ ሲኦልም አለን ገነትም አለን እኮ ይገርመኛል። ብሔረ ሕያዋንም አለን ብሔረ ብፁዓንም ሁሉ እኮ ነው ሁሉ። እንዴት ያለ ነገር ነው! መታደል ነው ምንድን ነው? የሰማዩ መታደል ነው። የሲኦሉና የምድሩ ግን አይጣል ነው። እንደማን ብትሉ እንደ እስራኤላውያን። እስራኤላውያን እንደዚህ ናቸው። በመላው ዓለም ተበትነዋል የሚኖሩ ዝርዋን ናቸው። ዕብራዊት አዝማሪ አለች። ሁለት አዝማሪ ወንድና ሴት አይደለ? ያቀነቅናል። አቀበት ቁልቁለት አይችልም በቅሎሽ መቼም የኔ ዳነች እኔ ልሸከምሽ እያለ ለእናንተ የተባለ ነው። ዘላለም ዓለማችሁን እንደው የሀገር ሸክሙን አይ መድኃኒዓለም ሲዘፍኑ ወንዱ አዝማሪ ጣዖት አምላኪ ስለሆነ ቶማስን ሲያየው ተበሳጨ። በሱ ያደረ ጋኔን በቅዱስ ቶማስ ያደረ መንፈስ ቅዱስ አይቶ ተናደደ እና እንደ ዘንድሮ ይሄ ያቺ የሞተችው ሴትዮ ነፍሷን ይማር እየዞረች የምትዘፍነው አሳበለ ነው እንደዛ የምትለው እንደዚያ ነው፣ እየተዞረ ነው የሚዘፈን። ቅዱስ ቶማስ ያለበት ቦታ ሲደርስ ታባቱና ብሎ በጥፊ ቅዱስ ቶማስ እሷ ከኋላ ስትመጣ በዕብራይስጥ ልሳን በጥፊ የመታችኝ እጅ ውሻ ይጎትታታል ብሎ ሲናገር ሰማቸው። በዕብራይስጥኛ ስለሆነ ማንም አልሰማም፣ እሷ ብቻ ነው የሰማችው። ትንሽ ቆይቶ ልናፈስ እዳሪ ልውጣ ብሎ ታውቁታላችኋል። አንበሳ መደብ ለመቀመጥ መውጣት፣ ጉድጓድ ውሃ አይቶ ልጠጣ ብሎ ጉንብስ ቢል ውሃ ውስጥ አንበሳ አለ። አንበሳ ውሃ ውስጥ ይኖራል፣ ግን አንበሳው የት ነው ያለ? ከኋላው ነው ያለ። ምክንያቱም ውሃ ውስጥ ካየው ከጀርባ አለ ማለት ነው። አዎ ሙልጭ አድርጎ በልቶ ትእዛዝ እግዚአብሔር ነውና ምን አተረፈ? ቀኝ እጁን አተረፈ። ያቺ የተማታችው ሲያልፍ ምን ያገኛታል? ውሻ የቲቷን ይዟት ይገባል። እዚያ መካከል ሰው ሲደናገጥ ምንድነው ጉዱ ማን ነው ሲባል፣ አረ ቅድም ይሄን ሰውዬ እንግዳውን ሰውዬ የመታው ነው ሲባል፣ አዝማሪቱ አይን ልናገር ለንጉሱ ባለበት ልናገር ምንድን ነው ቅድም በጥፊ ሲመታው በዕብራይስጥኛ እንደዚህ ብሏል፣ ይሄ ሰው ማን እንደሆነ አላወቅኩም አለች። ተሰብስበው ከአማልክት አንዱ ነህን ሲሉት አይደለሁም ገብረ አምላካነ እኔ አምላክ ባሪያ ነኝ ብሎ ወንጌል አስተምሯቸው በዚህ ምክንያት በአንዲት ጥፊ ብቻ እግዚአብሔር ይመስገን እውነት ነው። ሐዋርያት ሲገፏቸው ምስሎች አሁን የሚገፈፍ ጥፊው ይሻላል። በአንዲት ጥፊ እዚያ አመኑለት። ኋላ ግን ስብከተ ወንጌል እዚያ ሲያስተምር ማን ተረስቷል? ሙሽራና ሙሽሪት ተጫጉላ ተዘግተው ቁጭ ብለዋል። ወንጌል አልሰሙ ምን አላሉ። ቶማስ ትዝ ቢል አይ በሉ በሉ እነሱ ነው። ኋላ በምንድን ነው ትዝ ያለው? ልጆችን ሙሽሮችን ባርክልኝ ብሎ ሲለው ሊያስተምራቸው ሲሄድ ያ የሸጠው ወጣት በር ላይ ቆሟል። ማን ነው እሱ? ቸሩ መድኃኔዓለም። ጌታዬ ልግባና ላስተምራቸው ሲል የለም የለም፣ እነዚህ ለእኔ ተውልኝ የኔ ናቸው፣ እኔ ነው የማስተምራቸው ብሎ ሲገባ ግን ቶማስ መስሎ ነው የገባ። በቶማስ መልክ ገብቶ ከመሃላቸው ተቀምጦ እሱን በቀኙ እሷን በግራው አድርጎ ቢያስተምራቸው ዕለቱን ከንጽህና አድርሷቸው ሁለቱም መንነው ቅዱስ ጳውሎስን ተከትለው በድንግልና ኑረዋል። እስከዚህ ማዕረግ ደርሰዋል። ቅዱስ ቶማስ ያልሰራው ስራ የለም። በተለይ ይሄ ሰላም ለቶማስ ድኅረ ለብእሲት አሕይዋ በቤተ መያሲን ተሐረድዋ ሶበ ተሰአላ ትንግሮ ኀበ በጽሐት በነሶሳዋ እንዘ ምስሌየ ሀሎከ ትቤሎ ነዋ ትሴአለኒ እፎ ለዘለከ ፄዋ ያለችበት አንድ ቦታ ላይ እዚያው ከህንድ አውራጃ ይገባና ያስተምራል። ዝሙት ነፍስንም ስጋንም ይገላል፣ ነፍሳችሁንም ነፍስ ከሚገል ስጋ የሚገል ይሻላል እያለ ያስተምራል። ይሄን አንድ ወጣት ስብከት ይሰማል። ለካ የለመዳት አንዲት መሸተኛ ሴትዮ አለች። ማታ እንደለመደው ሊቀማምስ እንደዛ የምትሉ በደንብ አድርገህ ልትሰክር ምን ይላል? ልቀማምስ፣ እስቲ አንድ ሁለት እንበል ይባላል። አንድ ሁለት ግን አንድ ነው ወይስ ሁለት ነው? ነው ሲደመር ሶስት ነው? አንድ ሁለት ሊል ይገባል። ወይም በባላገሩ አነጋገር ሊቀማምስ ይገባል። እንዳስለመደችው እንተኛ እንጂ አብረን ብላ ለዝሙት ጥያቄ ታቀርብለታለች። ሚስቱ አይደለችም። ምን ትዝ ይለዋል? ዝሙት ነፍስንም ስጋንም እንዴት ብትጠይኝ ነው እንደዚህ የምታደርጊ ብሎ ምዝዝ አድርጎ አንገቷን ቆርጦ ጥሎት ሄደ። ኋላ ሰዎች ሲያለቅሱ ምንድን ነው ጉዱ ብሎ ቅዱስ ቶማስ ሲጠራ አስከሬኗን ይዞት ምንድን ነው ሰው አርዷት ሄዱ። አንገቷ ተቆርጦ ወዲያ፣ አካሏ ወዲያ፣ ደረቷ ወዲያ። ማን ነው ይህን ያደረገ? ዝም። እንኪያስ እሺ በረከት ቅመሱ ብሎ ልክ ሰንበት ቂጣ እንደሚቆረሰው ባርኮ እስቲ ኑ አንሱ አለ። ሁሉ እያነሳ ሲሄድ መጥቶ አነሳለሁ ሲል ያረደበት እጁ ደረቀ። ቀጥ ተናገር በል የእግዚአብሔር ጸጋ ዘልፎሃል ተናገር ብሎ አለው። ይቅር በለኝ የእግዚአብሔር ሐዋርያ፣ ስታስተምር እንዲህ እንዲህ ብዬ ስለሰማው መልካም ያደረግኩን የመሰለኝ ይሄ ጥፋት መሆኑን አላወኩም። እኔ ነኝ የቆረጥኳት አንገቷን። ይሄ እኮ ግብረ አርዌ ነው፣ የአውሬ ስራ እኮ እንዴት ሰው ትገላለህ ብሏል። በልና ተጸጸት፣ ንስሐ ግባ አለው። ተጸጸተ። በል ቀኝ እጇን በግራ እጅ፣ ግራ እጇን በቀኝ እጅ ማቀያየሩ አይደለም፣ ዞሮ ዞሮ ተቃራኒ ነው አይደል? አሁን ይሄ ለእናንተ በእናንተ አንጻር ያለው አሁን ይሄ ግራ እጃችሁ ነው አይደለም? ለእኔ ግን ቀኝ ነው። ተቃራኒ እንደዚህ አስከሬኑ ታኝተው ያዝ፣ አንገቷን ግጠመው ከደረቷ ጋር። ቀድሞ ባረመኔነት ገደልኩሽ፣ ዛሬ ግን በጌታ በኢየሱስ ክርስቶስ ተነሽ በላት ብለዋል። እንደዚያ ቢላት አንገቷ ተቀጥሎ አፈፍ ብላ ተነሳች። ለታምራት ግን የሰይፍ ምልክት ቀረባት። ኋላ አፈፍ ብላ ሰገደችለት። በይ ስበኪ፣ ዛሬ ስብከት ያንቺ ነው የኔ አይደለም አለ። አዎ ጥሩ ነው፣ አይታ መታለች። ስበኪ አላት። ይህን ጊዜ ነው እንዘ ምስሌየ ሀሎከ ትቤሎ ነዋ ትሴአለኒ እፎ ለዘለከ ፄዋ። አሃ ከዚያ ለፍርድ ሲያቀርቡኝ በሰማይ ከፈራጁ ከዳኛው ፊት ቆመህ እችን ሰው ሲኦል አትጣሏት፣ እችን ሰው ወደ ሕይወት መልሷት ብለህ ስትለምን አይቻለሁ። የተደረገውን ሁሉ አንተ አይተህ የለ ለምን ትጠይቀኛለህ? ይገርማል። ቶማስ በዚህ ቶማስ በላይ ግድ የለሽም ንገሪ አላት። የሲኦልን ነገር ተናገረች። ከተናገረቻቸው መካከል ከእሳቱ ከክፉ ከምኑ ባሻገር ኃጢአተኛ ሰዎችን አጋንንት ሲያሰቃዩአቸው የእሳት ሜንጦ አለ፣ የስጋ መንጠልጠል አለ፣ በአፍንጫቸውም ያንጠለጥሏቸዋል፣ በዓይናቸው፣ በአባለ ዘራቸው፣ በጆሮአቸው፣ በጡታቸው። ስቃዩ ብዙ ነው። ይሄ ስብከት ብዙ ሰዎችን አሳምኖ ክርስቲያን ሆነዋል። የቅዱስ ቶማስ ነገር ተዘርዝሮ ተነግሮ አያልቅም። ሰፊ ነው ታሪኩ። አንዲት ግን ላክል በጣም የምትገርመኝ ቅዱስ ቶማስ ቅድም አንዱን አርኬ ያለን አይደለም? ሁለተኛውን አርኬ ልጨምርላችሁ። የትናንቱ አርኬ አጥኑ፣ ጥሩ ነው፣ ጣዕም አለው፣ ጸሎት ነው። በየቀኑ ያለው አርኬ ይጸለያል። ሌላ ደግሞ አዲስ አርኬ ወደፊት እንሰጣቸዋለን፣ የማታውቁት አርኬ ስላለ እና ሰላም ለቶማስ እንተ ደለወ ይግስሶ ለርጉዝ በግዕ ድኅረ ተንሥአ ደቂሶ፣ የተወጋውን አማናዊ መስዋዕት በግዐ ፋሲካ መድኃኔ ዓለምን ጎኑን ከትንሣኤ በኋላ ለዳሰሰ ለቅዱስ ቶማስ ሰላምታ ይገባዋል። ለአንቅሖ ሙታን ሰብእ ወነፍሰ ድውያን ለፈውሶ፣ የሞቱትን ለማስነሳት ድውያንን ለመፈወስ አንሶሰወ ውስተ ኵለሄ ወነገደ መርሶ አምሳለ ጽፍነት እንዘ ይጸውር ማእሶ፣ ቆዳውን እንደ ስልቻ እስከ ሞቱ ድረስ ይዞ ሲኖር ኖሯል። እና በግሪክ አውራጃ ወዳለችው አንድ ስፍራ ሲገባ አንድ ሽማግሌ ቁጭ ብሎ ያለቅሳል። ትናንት ስንክሳር ላይ ሰምታችሁታል። ምን ሆንክ ይለዋል። በሐሰት ከሶ ሰባት ጎበዛዝት ልጆች ነበሩኝ፣ ንጉሡ አረደብኝ፣ ገደለብኝ። ደግሞ ዕዳ አለብኝ፣ ልጆቼን አጥቼ ዕዳዬንስ ማን ይክፈለው? አንዱ እንኳ በሕይወት ቢኖርልኝ ብሎ አለ። ግድ የለም ሰባቱም ይነሱልሃል በክርስቶስ እመን እንጂ አለው። አምናለሁ አስነሳልኛል። እኔ አይደለሁም አስነሳቸው አንተ ነህ ብሎ የቆዳውን ቁራጭ ሰጠው። በነገራቸው ላይ ቅዱስ ቶማስ አዲስ ቆዳ እግዚአብሔር ተተክቶለታል። ወሰደና የሽማግሌ ነገር አይኑ አያቀናም አይደለ? ወስዶ ሆነ መቃብር ላይ መጣል። ብድግ ሲል ሌላ እለፍ አንተ የኔ አይደለም ጥበቡ የእግዚአብሔር ነው ይላል። አንተማ ልጅ አይደለም እለፍ። 8 ቦታ መቃብር ቢጥል 8 ሰው ግን ልጆቹ አይደሉም። ምንድነው ጉዱ? ከዚያ በኋላ ግን አከታትሎ 7 ቢጥል ትክክል አገኘ። ስንት ሰው አስነሳ? 15 ሰው አስነሳ። በዚህ ምክንያት ብዙዎችን አሳምኗል። ከእመቤታችን ጋር በተያያዘ እመቤታችንን አባ ጊዮርጊስ ንኢ ማርያም ታስታውሱ እንደሆነ የፍልሰታ ቅናተ ድንግልናሁ ለቶማስ ሐዋርያ ወቃለ ምህሮሁ ለፊልጶስ ዘአፍራቅያ ወሲመተ ጵጵስናሁ ለናትናኤል ዘሰማርያ እንዲላት የቶማስ የድንግልናው መታጠቂያ አንቺ ነሽ። ከሐዋርያት መካከል ከዮሐንስ ወንጌላዊ ቀጥሎ በድንግልናው የተመሰገነ ቶማስ ነው። ለዚህም አብነቱ ጌታ ለዮሐንስ መታጠቂያ እንደሰጠ እመቤታችን ለቶማስ ሰጠዋለች። በምን ታውቋል ትለኝ እንደሆነ እመቤታችን መግነዝ ስትሰጠው መግነዙ ዋናውን የወሰደው እሱ ነው። ሐዋርያት ብዙዎቹ ከራሳቸውን የጠመጠሙት ቶማስ ከወገቡ ነበር የታጠቀው። ንጹሕ ድንግል ወትሮም ድንግል ነው፣ ለዘላለም ደግሞ እንዲህ ቅናተ ድንግል ነው ለቶማስ ይላል። እመቤታችን አንዳንዶቹ በሕይወተ ሥጋ እያለችም ሰጥተዋታል የሚል ትውፊት ሰጥተዋለች የሚል ትውፊትም ይናገራሉ። ቅዱስ ቶማስ ጽኑ ነገር ነው። ባጭር ማጠቃለያ አላምንም የምንልባቸው ጉዳያችን ነው። እግዚአብሔርን እንመን፣ የእግዚአብሔር የሆኑትን እንመን። 49 ጥያቄ አትጠይቁ ባካችሁ። ስለ ደከመ ነው አትበሉኝ። ስለ ደከመኝ ብቻ አይደለም መልሼላችሁ እንደማትጠቀሙ ስላየሁት ነው። ምክንያቱም ጠያቂ ጭንቅላት ለእምነት ዝግጁ አይደለም። የበለጠ ለመረዳት አይደለም የምንጠይቀው፣ ተጠራጥረን ነው የምንጠይቀው። ብዙ ጊዜ ለምንድን ነው እዚህ መጽሐፍ ለምሳሌ አንቺ ሴት አንቺ ጋር ምን አለኝ ለምን አላት ብሎ ሲጠይቅ ሰው ለመረዳት አይደለም፣ ተጠራጥሮ ለካ ጌታ እንደዚህ ብሏታል እንደ አዲስ ግኝት ማለት ነው። መጽሐፍ ጌታ ብሏል አይደል? እመኑ ብየ ወእመኑ በአቡየ፣ በእኔም በአባቴም እመኑ ብሏል። እኛ እናምናለን ምስጢረ ሥላሴን በፍጹም ልባችን፣ ምስጢረ ሥጋዌን በፍጹም ልባችን፣ ምስጢረ ጥምቀት፣ ቁርባን፣ ትንሣኤ ሙታን፣ ነገረ ማርያም፣ ነገረ ቅዱሳን፣ ምስጢራተ ቤተክርስቲያን ሁሉንም በፍጹም ልባችን እናምናለን። የእግዚአብሔር የሆነውን እንመን፣ የዓለም የሆነውን ነገር ግን አናምንም እንበል። ቅድም ብያቸዋለሁ በሶስት መንገድ። ስለ ራሳችሁ የሚወራውን ፈጥናችሁ አትመኑ። ስለ ራሳችሁ ማን ነው የሚያወራ ቢሉ የገዛ ጭንቅላታችሁ ሰይጣን እየመጣ ሹክ ይላችኋል። አንድ ነገር እወቁ። አይምሯችሁ የሚያስበው ብዙ ክፉ ነገር ጸላይ ሰናያት፣ በነገራችሁ ላይ ሰናያት በጆሮአችሁ አይደለም የሚነግራችሁ፣ ጭንቅላታችሁ ላይ የበቀለ ብዙ ሰው ይመጣል። ወንድሜ ራሴን ማጥፋት ነው የቀረኝ ይለኛል። ለምን ስለው ጭንቅላቴ የማያስበው ነገር የለም። አንዳንዴ ይላል እንዲያው ሎቱ ስብሐት እግዚአብሔር ብሎ ተሳደብ ተሳደብ እያለኝ አንተ አይደለም። ክፉ ሐሳብ ጭንቅላታችሁ ላይ ሲመጣ ጸላይ ሰናያት ስለሆነ የሚያመጣው አማቱ ጠላቴ ሆይ አውቄብሃለሁ፣ ይሄ ያንተ ነው የኔ አይደለም። 1000 ጊዜ ባይመጣው 1000 ጊዜ አውቄብሃለሁ በሉት። ያንተ ነው የኔ አይደለም። የዝሙት ሐሳብ ያመጣ፣ የጥርጥር ሐሳብ ያመጣ፣ የኃጢአት ሐሳብ ያመጣ ዞር በል ማለት ነው። ስለዚህ ጸላይ ሰናያት በጭንቅላት የሚያመጣውን ነገር አትመን። ሁለተኛ ስለ ባልንጀርህ ስለ ባልንጀራ በላይ መቼም በዚህ ዘመን እንደ ሐሜት የቸገረን ነገር የለም አይደለም እ ሳናማ የዋልንበት ቀን አይኖርም። ስለ ሰዎች የሚነገረውን ነገር ሳታረጋግጥ፣ በተለይ መከረኛ ፌስቡክ አቤት መድኃኔዓለም አቤት የማይባል ነገር የለም። ደጋግሜ ተናግሬያለሁ። ዛሬ ቢቻል ከፌስቡክ ጋር የተያያዘ ህይወት ባይኖረን ቢቻል ቢቻል በጣም ከፍ አታድርጉት። የሁለተኛው ለቀቀባችሁ ይለቅባችኋል። ቢቻል ቢቻል ከፌስቡክ ጋር ከ social media ጋር የተያያዘ ህይወት ባይኖር። እስኪ ፌስቡክ ማትጠቀሙ ከፍ አድርጉት፣ አውርዱ፣ ተባረኩ። አትጠቀሙ ለወደፊት። ይኸውላችሁ ያን ያክል አጓጊ አይደለም እንጂ ቁም ነገር ካለው ከፌስቡክ ያለውን እየለቃቀምን እንሰጣችኋለን ካስፈለገ፣ ግን አስፈላጊ አይደለም። ለወደፊቱም አትጠቀሙ።
ምክንያቱም እዛ ገብቶ ከ1000 ሰው 999 ቆሽሾ ነው የሚወጣው። ቆሽሾ። እኔ እውነት ለመናገር ገብተህ የሴት ፎቶ በማየት የምታተርፈው ነገር አለ? የወንድ ፎቶ በማየት የምታተርፈው ነገር አለ? ሌላ ምን አለ? ፌስቡክ ላይ ፎቶ ነው አይደል? ሌላ ምን አለ? የፖለቲካ ወሬ። ፖለቲካውን ከፈለጋችሁ ኮርስ ልስጣችሁ። የፖለቲካ ኮርስ፣ የሚዲያ ኮርስ። ከዛ በኋላ ፌስቡክ ማየት አይጠበቅብህም። እንዲያውም ማንጓለያ ይሆናል። የቱን ልመን የቱን አልመን ለሚለው። እሱ ብቻ አይደለም። ይሄ ሐሜቱን ወሬውን ብቻ አይደለም። በቤተ ክርስቲያን ጉዳይ ላይ ልክ ክርስቶስን ትንሣኤውን ክደው አይሁድ ሰረቁት የተባለው ወደ ሐዋርያት ተዛምቶ ስለ ስርቆት ይወራ ነበር አይደለም? ልክ እንደዛ ስለ ቤተ ክርስቲያን ጠላት የሚያወራውን ነገር አታራግቡ። አንድ ሰው ያደረገውን ነገር ከማድረግ ለምሳሌ ልንገራችሁ። ሰዎች መልካም መስሏቸው ለምሳሌ የሰው ፎቶ profile picture ያደርጋሉ አይደል? የአንዳንዶቹን በሱ የተረዳ መስሎት ነው አይደለም? ከመምህራችን ጎን ነን ምናምን ያው ስለምን እንደማወራ ገብቷችኋል። የሚገርማችሁ ግን ሊያጠፉን ለሚፈልጉ ሰዎች በሙሉ ፎቶአችንን ሸጣችሁት። ጽሁፉ በቂ ነበር እኮ። ግራ ቀኝ እኳ ሰው አያስብም አይደለም? ዛሬ ቤት እንንቀሳቀስ የትም ቦታ ብንሄድ ሊያጠፋን የሚፈልገው ሰው ያቀናል። ጸላይ ሰናያት ያደረባችሁ ሰዎች የሚያኖር እግዚአብሔር ነው። ሰው ሰውኛውን ነው የምነግራችሁ። ማንም ስለፈለገ አይደለም። ዓለም ቢጫጫ ችግር የለውም። እውነትን ብቻ እንያዝ። የእውነት የሆነ ክርስቶስ መድኃኔዓለም ከጎናችን አለ። በእጁ ውስጥ ነው ያለነው። እመብርሃን አለች፣ ቅዱሳን አለው። እንደ ግድግዳ ከበው ማንም ጫፍ አይነካም። ከተደረገም የእግዚአብሔር ፈቃድ ነው። ቅዱሳን የተቀበሉትን መከራ እንደ አቅሙ የለንምና ለዚያ አላደለንም ነው እንጂ አድሎን ብንቀበለው ደስታችን ነው። መታረድ፣ መገደል፣ መፈጨት፣ መታሰር እግዚአብሔር ላደለው ሰው ግን አስቡት። የጠቀምን ሲመስለን የሰራነው ነገር አስቡት። እና ከዚህ ከተራው ነገር ጀምሮ ወደ ትልልቅ ነገሮችን ብትሄዱ ጠላት የሚሰጠንን አጀንዳ፣ በነገራችሁ ላይ ደካማ ሰው ማለት የጠላቱን አጀንዳ የሚያራምድ ነው። ብዙ ሰዎች አንዱ ጴንጤ ወይ አንዱ ከአሕዛብ አንዱ ገብቶ ቤተክርስቲያንን ይሳደባል አይደለም? ትገባና እሱን አንተ ትሰድበዋለህ። ምን እያደረክ ነው? ለአንተ 5000 ጓደኞች ያን ስድብ እንዲያነቡ ፈቃድ እየሰጠ ነው። Comment ስታደርግ፣ like ስታደርግ ያንተ ጓደኞች በሙሉ እንዲመለከቱት ፈቃድ ሰጠው ለፌስቡክ። ካልነካኸው ማንም አያየውም። እሱን ነው ማወቅ ያለባችሁ። ለምሳሌ አይታችሁ ከሆነ ያ ወንድማችን ጀርመን ያለው ክፎቹ ገብተው እንዲሳደቡ ያበረታታል አይደለም? በጣም ጸያፉን ሳይሆን መጠነኛ የሆነውን አይደል? ለምን እንደሆነ ታውቃላችሁ? እነሱ በሰጡት comment ልክ ያ post ብዙ ቦታ ይደርሳል። ይሄም አንድ እውቀት ነው ለፌስቡከኞች ማለት ነው። ከቀላል ነገር ጀምሮ እስከ ትልቁ ድረስ። ትልቁና በዚህ ዘመን የቸገረን ግን እባካችሁ በየትምህርት ቤቱ የሚነግሯችሁን ተራ ወሬ ሳይንስ እያሉ፣ ሳይንስ ሁለት ገጽታ አይደል ያለው? Factual የሆነ ነገር አለ አይደለም? እንደ mathematics ያለ፣ እንደ ኬሚስትሪ ያለ፣ እሱም በመጠኑ ነው። እሱ አለ፣ አንድ ሲደመር አንድ እውቀት ነው፣ ችግር የለውም። ነገር ግን fact ያልሆኑ theory የሆኑ ትምህርቶች አሉ። በተለይ ሳይኮሎጂ እንደሚባል ትምህርት በጣም ጅል ትምህርት የለም። ለምን እንደማዝንበት ታውቃላችሁ? ሳይኮሎጂ ማለት የሰውን አስተሳሰብ፣ ስነ ልቦና፣ ጠባይ ማጥናት ነው አይደለም? ንገሩኝ እንጂ። አብዛኛው ግምት እንደሆነ ታውቃላችሁ አይደለም? ብዙዎቹ ጥናት ለምሳሌ እንትን ጥናት ማለት ምንድን ነው? ጥናት ማለት መቼም 110 ሚሊዮን ሰው አታጠናም አይደል? ናሙና ነው አይደል የምትወስደው? Sample 1000 ሰው ታጠናለህ። በ1000 ሰው 110 ሚሊዮን ሰው ይለካል። እኔ አሁን እዚህ እናንተ ያላችሁ ጋር ከማናችሁም ጋር ምንም አይገጥምም። የተለያየን እኮ ነን። 1000 ሰው ካለ 1000 አይነት ጠባይ ነው ያለው። እሱ ብቻ ሳይሆን ግን በነገራችሁ ላይ ስነ ልቦናን ሲቃወሙ ከነበሩ ሰዎች መካከል እንዲያው መቼም እሳትን በእሳት በሚለው ከሆነ አንደኛው ሲግመንድ ፍሮይድ እና ሲግመንድ ፍሮይድ እንግዲህ የስነ ልቦና አባት ነው የሚባለው አይደለም? አልበርት ኤንስታይን ደግሞ በፊዚክሱ ዓለም ትልቁ ሰው ነው የሚባለው እና አይዛክ ኒውተን ቢኖሩም እንኳ ከሲግመንድ ፍሮይድ ነቃፊዎች መካከል አንዱ አንስታይን አንዱ ነበር።
ይኸውላችሁ ለእኛ ሳይኮሎጂ ያን ያክል አስፈላጊያችን አይደለም። አንድ ክርስቲያን ሳይኮሎጂ አስፈላጊ ነገሩ አይደለም። I know በሳይኮሎጂ እውቀት ያላቸው ጥሩ ጥሩ ወንድሞች እንዳሉ እናውቃለን። አንዳንዴ ከጠላት የመጣውን እውቀት በመጀመሪያ ደረጃ ሳይኮሎጂ ኢትዮጵያ ውስጥ አልነበረም ለማለትም አይደለም። እሱ ጥናት የሚጠይቅ ነገር ነው። ማለት ባህላዊ የሆነ ነገር አለ አይደለም። የምክር አገልግሎት የሚሰጡ አባቶች ነበሩን አይደለም። መደበኛ ስራችን ምክር ነው አይደለም። ከምዕራቡ ዓለም በተለይ ከሲግመንድ ፍሮይድ እና ከመሰሎች የመጣው ሳይኮሎጂ ግን ለአንድ ክርስቲያን አስፈላጊ ነገር አይደለም። አብዛኞቹ ሃይማኖታቸውን የካዱ በዚህ ሰውዬ መጽሐፍ አይደለም። ያ ሞልፋጣ ገጣሚ የምትሉት ሰውዬ ለምሳሌ አንድ መጽሐፍ አንብቦ ነው አይደል ሃይማኖትን የካደ ስነ ተማሪ ነኝ ሲል ነበር። ሰውዬ ራሱ እኮ ይሄን አንብበህ ፈጣሪም ብትክድ የለሁበትም ብሏል አይደል መጽሐፉ መግቢያ ላይ። ለምን ያ እንደሚያስደርግ ያውቃል። ስለዚህ ሳይንሱን የሚታመነውን እመን። እመን ማለት ተጠቀምበት ነው። እመነው አይደለም ተጠቀምበት። ሞባይል እየተጠቀምክ አይደለም፣ በቃ ላስፈላጊ ነገር ትጠቀማለህ። የማይታመነውን ግን አትመን። የመጨረሻ የአምን አላምንም መባል ያለበት ምን ነው ታውቃላችሁ? የሚዲያ ወሬ። አንድም የሚታመን ሚዲያ በዓለም ላይ ኖሮ አያውቅም፣ ዛሬም የለም፣ ወደፊትም በዚህ ከቀጠለ አይኖርም። ምክንያቱም ደጋግሜ እናገራለሁ፣ ሙያዬም ስለሆነ ስለኖርኩበት አሁንም ስላለሁበት፣ ይኸውላችሁ angle የሌለው ሚዲያ እዚህ ዓለም ላይ የለም። Angle ማለት አንተ እንድታይ የሚፈልግበት የእሱ አይን ነው። እኔ ማየት ያለብኝ በአንተ አይን ነው። አረ እንዴት ዋላችሁ? እኔ ማየት ያለብኝ በማን አይን ነው? በራሴ። እናንተስ በራሳችሁ። እንደ ክርስቲያን አንድ መነጽር አለን፣ እሱም ክርስቶስ መድኃኒታችን ነው። ለምሳሌ governmental የሚባሉ ወይም pro government የሚባሉ ሚዲያዎች አሉ አይደለም? ሁሉ የሚፈልጉት ምንድን ነው? መንግስትን እንድናምን። እንደገና ደግሞ anti government የሆኑ ደግሞ አሉ አይደለም? ሁልጊዜ የሚፈልጉት ምንድን ነው? መንግስትን እንድንጠላ። የምዕራቡ ዓለም ሚዲያ ስራው ምንድን ነው? ራሽያን፣ ቻይናን፣ ሰሜን ኮሪያን፣ ኢራንን እንድንጠላ ማድረግ ነው። በቃ አለቀ። ያድል ስራው። እኛ በሲኤንኤንም ሆነ በቢቢሲ፣ በኤቢሲ ኒውስም ሆነ በዢንዋ፣ በሲጂቲኤንም ሆነ በፕሬስ ቲቪ፣ በአልጀዚራም ሆነ ሀገር ውስጥ ባሉ ሚዲያዎች፣ ይኸው ሚዲያን አትስሙ አይደለም እያልኩ ያለሁት፣ አትመኑ ነው ያልኩት። ይሄን ደግሞ የምላችሁ እኔ ራሴ ሳቀርበው የነበረውን ዜና መርምረው ታዝዤ ሊሆን ይችላል። መድኃኒዓለም ይመስገን የማይሆን ነገር የሰራሁበትን ቀን አላስታውስም። ለዛም ብዙ ችግር አሳልፌያለሁ። ግን ይኸውላችሁ የሚዲያን ልንገራችሁ፣ ከላይ ቦርድ ይባላል። ሰምታችሁኛል? ከላይ ምን ይባላል? ከቦርድ በታች management አለ። ከ management በታች ትልቁ editorial አለ። ከትልቁ editorial በታች የቅርንጫፍ editorial አለ። ከቅርንጫፍ editorial በታች team አለ። ከ team በታች ተራው ጋዜጠኛ አለ። ተራው ጋዜጠኛ የሚሰራው በዚህ ልክ የወረደለትን ነው። ቦርድ ማለት ሁለት አይነት ናቸው። ወይ የመንግስት ባለስልጣናት ናቸው፣ ወይ ሀብታሞች ናቸው። ገብተዋል። እነሱ ያወርዳሉ። እኛ እንዲሰራ የምንፈልገው ይሄን ነው ይላሉ። ፖለቲከኛው ካድሬው ለምሳሌ እንዲህ ነው ብሎ ቦርዱ ተሰብስቦ ይወስናል። ቦርዱ ለ management ኡ፣ management ኡ ለዋና editorial፣ ዋና editorial ለንዑስ editorial፣ ንዑስ editorial ለ team፣ team ለጋዜጠኛው ይሰጣል። በቃ አለቀ። አሁን አስቡት ዝም ብላችሁ ለምሳሌ አንድ የዜና ምሳሌ፣ በጣም ከሚያስጠሉ ዜናዎች መካከል ጠቅላዩ ወይም somebody ወይ ከንቲባው ማሳ ጎበኙ ይላል እና ምን ይፈጠር? ልማታዊ ዜና ይባላል አይደል? ልማታዊ ዜና አይደለም፣ አውዳሚ ዜና ወይም ዜና የማጣት ነው። ወይም ደግሞ ምን መሰላችሁ የስፖርት ጋዜጠኞችን የምንወቅሳቸው ሩኒ እንደዚህ በላ፣ ክርስቲያኖ፣ ሊዮኔል ሜሲ እንደዚህ አይደለም የሚባለው። በዚህ ነው የሚወቀሱት። ዋና mainstream media ም ስራው እሱ አይደለ? ጠቅላዩ አስነጠሳቸው ማለት ነው የሚቀራቸው አይደል? ጠቅላዩ እንትን አጠጡ፣ አትክልት አጠጡ እና ምን አገባን? እዚህ አባይ ሄይስ 24 ሰዓት ያጠጡ የለ እንዴ? እንደሱ ለውሸት ለማስመሰል አይደለም። በእውነት ክፉ ተናገርኩ እንዳትነግሩት ለሰውየው ደግሞ። አይ የመናገር ነፃነት ሰጥቶን የለ ህገ መንግስቱ? አዎ ምን ችግር አለ? አሜሪካን ውስጥ ባይደን እንደ ልቧ የሚተቹት እስከ ዱካ ማሰሪያው። ታዲያ እንደዛ ነው። ሀገራችን ዲሞክራሲ ስላለ እንተቻለን። አዎ በሉ እንጂ እንዳንታሰር ብዬ ነው።
እና ምላችሁ ፈልጌ ነው፣ ስንት ትልልቅ ጉዳይ እያለ ግን ሚዲያ ላይ ያሉ ሰዎች ትእዛዝ ይጠብቃሉ። እንዲህ ስራ ካልተባለ አስታውሳለሁ በ2006 ዓመተ ምህረት የአፄ ቴዎድሮስ ልደት ሲከበር፣ የአፄ ቴዎድሮስ ልደትን እዚህ ጎንደር ላይ ሲከበር ዜና ብለን ሰጠናቸው። Editor ኡ ምን ቢል ጥሩ ነው? የቴዎድሮስ መወለድ ምንድን ነው ዜና በለዳበል ብሎ ሳያስተላልፈው ቀረ። ከ4 ዓመት በኋላ ጠቅላዩ ተሾሙ። ከዛ በኋላ አይታችሁ ከሆነ ታሪክ ታሪክ መጣ። ድሮ ታሪክ፣ ከዛ በኋላ ጀግኖች ይተረኩ ምናምን ተብሎ ደውለው ቢለኝ ጥሩ ነው። ምርጥ ዜና በአፄ ቴዎድሮስ ልደት ላይ ይፈልጋሉ። ደንቆሮ በለደዚያ በል ስራ ፈት አንተ ስትፈልግ ይህን ዜና አልሰራውም አልሰራም እኔ ሌላ ሰው ሰራው። ገብቷችኋል? መጀመሪያ ስለ አፄ ቴዎድሮስ እንዳታወራ ብሎ ነባሩ ነግሮታል። እዛ ሸሽቶ ሄደው የቴዎድሮስን ስም እንዳልሰማ ብሎታል። ይሄኛው ደግሞ መጥቶ አይ ችግር የለውም ቴዎድሮስንም አባጅፋርንም ሌላውንም አመስግን ችግር የለውም። ይሄውላችሁ የሚዲያ በነገራችን ላይ በመጀመሪያ ደረጃ ጋዜጠኞች ላይ አትፍረዱ። ጋዜጠኛ ሁለት ምርጫ ነው ያለው፣ ወይ ይሰራል ወይ ይባረራል። ጋዜጠኛን እንደ ቦይ ሰቡት። የኢትዮጵያ የሀገራችን ብቻ ሳይሆን የትም ዓለም ያለ ጋዜጠኛ editorial ካዘዛዘ ነው እንደ ቦይ ነው። ምክንያቱም እንደፈለግከው መልካም አድርገህ ሰርተህ ብትሰጠው አንተ ማስተላለፍ አትችልም። ለ editor ኡ ትሰጠዋለህ። Editor ኡ ይሰማውና አለቃው እንደሚለው አይነት ካልሆነ ምን ይባላል? ወድቋል ዜናው ፕሮግራሙ ትባላለህ፣ አያልፍም። ግን እግዚአብሔር ይመስገን እንደዚህ ያልሆኑ አንዳንድ አልፎ አልፎ ሚዲያዎች የሉም እያልኳቸው አይደለም። ግን angle የሌለው ሚዲያ ስለሌለ ለሀገር ሰላም ስትሉ መንግስትን የሚጠሉትንም መንግስትን የሚወዱትንም የማንኛውንም ቢሆን አታዳምጡ ሳይሆን መርምሩ፣ መርምሩ። ከዛ ቅዱስ ጳውሎስ ተናግሮ የለ ኩሎ አመክሩ ወዘሰናይ አጽንዑ፣ ሁሉን ምን በሉ መርምሩ፣ መልካም የሆነውን ያዙ አጽኑ ብሏል። ስለዚህ አላምንም ማለቱን ለዚህ ልንጠቀምበት ይገባል ነው። የቅድስት ሥላሴ ቸርነት፣ የእመቤታችን ድንግል ማርያም ጣዕመ ፍቅሯ፣ የቅዱስ ቶማስ፣ የአቡነ ሀብተ ማርያም፣ የአቡነ ኢየሱስ ሞዐ፣ የቅድስት አርሶንያ፣ የቅድስት እናታችን እህተ ክርስቶስ፣ የሌሎቹ ቅዱሳን ሁሉ ጸጋ በረከታቸው ይደርብን። ጸጋ በረከታቸው ይደርብን። ቸሩ መድኃኔዓለም ሁላችን ለንስሐ ሞት ያብቃን። ሰዓት ስለሄደ ሁላችን ለምስጋና እንነሳ።